ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ነገር ውስጥ አትግባ። ደግሞ Only Jesus ን አምጥተህ ከፕሮቴስታንት ጋር አትለጥፈው። ገብቶሃል አይደለም? እኔ አሁን ጴንጤን አምጥቼ ከኦርቶዶክስ ጋር እንደማለጥፍ ሁሉ አሁን ክርስቲያን የሚባል title ወስጄ ከኦርቶዶክስ ጋር ወስጄ ፕሮቴስታንትን አልለጥፍም። Just like እኛንም ከማይሆኑ ጋር ወስጄ አትለጥፍም።
ጥያቄ ልጠይቅ
ነው። አለቀ። ጨርሻለሁ። ወደ ጥያቄው እንሂድ።
በህይወት ደስተኛ ነህ ምስጋና?
ኢየሱስን ይዞ ደስተኛ የማይሆን አለ እንዴ? ኢየሱስ እኮ የደስታ ምንጭ።
ምስጋና፣ በቃ ደስተኛ ከሆንክ please እባክህን please እንደዚህ አትጩህ፣ please አትጨቃጨቅ።
እኔ አልጮህኩም፣ ስለነካኝ ነው ማለት የማይሆን ነገር ስለሰጠኝ ነው። እና ወደ ሀሳቡ እንሂድ።
አረ please እባክህን፣ በጣም እኮ ቃል በጣም simple የሆነው ነገር እኮ ነው። በጣም አግዝፈህ እንትን ያልከው እኮ ተወዳጅ
አይ simple አይደለም፣ simple አይደለም። የአንተ የሀሳቢ ማራመጃ ስለሆነ ነው ያን ነገር እኔ block ማድረግ ስላለብኝ ነው፣ መዝጋት ስላለብኝ ነው።
ለማንኛውም አንድ ነገር ልንገርህ፣ አንተን ቀራለህ አላለህም፣ እኔ ፈለገ አትናቴዎስ እያንዳንዱን ፕሮቴስታንት denomination እጠይቃለሁ። በቃ አሁን አንተ ስለ ጮክ የምታመጣው ለውጥ የለም ባጭሩ። ስለዚህ እኔ እናንተ
አትከፋፍለና አትከፋፍለን።
እኔ አይደለሁም የከፋፈልኩት።
እኛ ፕሮቴስታንት የሚል እንትን አለን። ከዛ የተለያየ ቤተ ክርስቲያናት ህብረት ውስጥ ህብረት እናደርጋለን።
No፣ እኔ ፈለገ አትናቴዎስ አይደለም
እኛን የሚለየን አሁን ለምሳሌ ፕሮቴስታንት ነኝ ብዬ ስል ምን እያልኩ ነው መሰለ?
ምስጋና፣ እባክህን ወንድሜ እባክህን፣ አረ እግዚአብሔርን ፍራ እንዴ! በስመ አብ።
ምንም እኮ አላደረኩም ፈሌ፣ ምን አደረኩ?
እየጮክ ነው። Please በቃ mic ተፈቅድልህ ከዚህ በኋላ mic ን ታነሳለህ።
ምንም እኮ አላደረኩም።
ይኸውልህ ከአንተ ስር ያሉ ሰዎችን እያያቸው ነው። ሁሉም mic ኣቸው mute አድርገዋል። እርግጠኛ ነኝ እዚህ ውስጥ ፕሮቴስታንት ይኖራል፣ ግን መናገር እየፈለጉ
እኔ ጋር እኮ ነው እያወራ ያለው። እኔ ጋር እያወራ እኮ ነው።
Mute አድርገው። ለሁሉም ፕሮቴስታንት ነው የማወራው። Please mic ን mute አድርገው።
No፣ አይደለም። ይኸው አደርጋለሁ።
እሺ mic ን በቃ እግዚአብሔር ያክብርልን።
ችግር
እሺ mic ን mute አድርገው ወንድማችን። እሺ ተወዳጆች፣ እኔ በነገራችን ላይ አንድ ነገር ልንገራችሁ። ገና ለገና አንድ ፈለገ አትናቴዎስ ኦርቶዶክስ ስለሆነ ለኛ ለፕሮቴስታንቶች የሆነ ጥላቻ ኖሮት ነው አንዳንድ ነገሮች የሚናገሩ ብላችሁ የምታስቡ ሰዎች ካላችሁ ስለ መድኃኒዓለም ሌላውን ተውት፣ ይሄ ሰዋዊ ሀሳቡን ተውት። ነገር ግን ክርስቲያኖች ወንድሞች፣ ፕሮቴስታንቶች ወንድሞችም እንደምታውቁት እናንተን ጠልቼ ኖሬ ኖረ ተስፋ ማድረጋት መንግስተ ሰማያትን መውረስ አልችልም። ምክንያቱም ክርስቶስ ያዘዘው even እንኳን በሀሳብ የምንለያየውን በመንገድ የምንለያየውን ሰው አይደለም ጠላታችሁ ራሱ እንደ ራሳችሁ ውደዱ ነው ያለው። ስለዚህ የሆነን ሀሳብ ሳነሳ ከሆነ angle በቃ የሆነ ነገር ጎትታችሁ please አታምጡ። አንድ ሁለተኛ ደግሞ ፈለገ አትናቴዎስ አይደለም ፕሮቴስታንቶችን የከፋፈለው። መከፋፈል አለው፣ ያው አለ። ምንም ምክንያቱም ይሄ ዓለም እንዳለ የሚያውቀው ጉዳይ ነው። እኛም የምናውቀው ጉዳይ ነው። ፕሮቴስታንቱ አማኝ የሚያውቀው ጉዳይ ነው። So ይሄ የኛ problem አይደለም፣ የሌሎችም ሰዎች problem አይደለም። አለቀ። ስለዚህ አሁን እኛ ስንወያይ ለውይይታችን ስለሚጠቅመን ከየት ቤተ እምነት ነው የመጣችሁት ስንል አንዳንድ ተወዳጅ የሆኑ እህቶች ወንድሞች ሲገቡ እኔ የመጣሁት ከሙሉ ወንጌል ነው፣ ከመሰረተ ክርስቶስ ነው ይሉናል። In general ደግሞ ፕሮቴስታንት የሚለንን ሰው እንጠይቃለን ህብረቱን። እና እኔ አሁን ምንድነው መሰላችሁ፣ ይሄ platform የሆነ እንደ ኢቢኤስ መዝናኛ የምትዝናኑበት አይደለም። እኔ እናንተን ላዝናና አይደለም የመጣሁት እና እናንተ ከፋችሁም አልከፋችሁም ባጭሩ ማድረግ ያለብኝን አደርጋለሁ። የማደርገው ግን እናንተን ጠልቼ ሳይሆን እውነተኛ የሆነውን ነገር ፕሮቴስታንት ወንድሞቼ እንዲያውቁት ፈልጌ ማለት ነው። ስለዚህ ባጭሩ እንደዚህ ነው። እኛን አትከፋፍለ። ፈለገ አትናቴዎስ ማን ነውና ነው እናንተ የሚከፋፈለው እንዴ? በጣም ብዙ ሚሊዮን አማኝ አይደል እንዴ ያለው ፕሮቴስታንት ውስጥ? እና ፈለገ አትናቴዎስ አንድ ሊያውም ፕሮቴስታንት ገና ያልሆነ፣ ገና እንደው ህብረት እንኳን ያላደረገ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሰው እንዴት በምን አይነት አቅም እናንተን ይከፋፍላል? እንዲህማ ለራስ ስንፍናማ እያነሱ ለሰው ስም መስጠት ልክ አይደለም። እንዲህ አትሳሳቱ። ስለዚህ ባጭሩ ከዚህ በኋላ ማንንም አልታገስም። እሺ፣ ከዚህ በኋላ ያስገቧችሁ ስለ ታቦት ልናወራ ነው። ታቦት በአዲስ ኪዳን አለ ወይንስ የለም የሚል ሀሳብ ነው የምንወያየው። So ፕሮቴስታንት እህቶች ወንድሞች ስትገቡ ስርዓት ባለው መልኩ በቃ የጠየቅናችሁን ትመልሳላችሁ። Okay, so እኔም ደግሞ ፕሮቴስታንት ወንድሞች ጋር ሄጄ live ላይ ለምሳሌ የማይመስል ነገር ቢጠይቁኝ ስለጠየቁኝ ነገር መልስ ሰጥቼ በቃ ምላሽ ሰጥቼ እንዲረዱ ማድረግ ነው እንጂ እኔ ብሶት መናገር መፍትሄ ነው ብዬ አላምንም። ስለዚህ ከዚህ በኋላ ወደ ጥያቄው ነው የምንገባው። ሌሎች ተወዳጅ ፕሮቴስታንት እህቶች ወንድሞችም ስትገቡ denomination ኣችሁን እንጠይቃለን። እኛ ስለፈለግን እንጠይቃለን።
ያንን የምታፍሩበት ከሆነ ግን please አትግቡ። እውነቴን ነው። እኔ የሚያሳፍር ቤተ እምነት እንዳለን ያላቅም ካለ ግን አትግቡ። ፕሮቴስታንቶች ሁሉም በቤተ እምነታቸው ኮርተው ደረታቸውን ነፍተው ነው የሚናገሩት። Already ያ ምስክርነት ስለሆነ ኦርቶዶክሲያን ባሉበት መሃል እኔ የሙሉ ወንጌል ቤተክርስቲያን አማኝ ነኝ ማለት ምስክርነት ነው ወዳጄ። ስለዚህ የሚያሳፍር ነገር የለም። ህብረታችሁን ስንጠይቃችሁ አትበሳጩ። የምትበሳጩም ከሆነ ደግሞ please አትግቡ፣ request አትላኩ። ምክንያቱም እኔ ስለምጠይቅ ማለት ነው። እና ሁላችሁንም ሽሩሩ እያልኩኝ ምስጋና ከዚህ በኋላ request እንዳትልክ እሺ። ታች ውረድ። Okay so ሳልፈቅድልህ mic ስለከፈትክ ነው ያስወረድኩ። ስለዚህ ስርዓት ባለው መልኩ እንወያያለን። ማንንም ሽሩሩ ማለት እኔ አልፈልግም ከዚህ የበለጠ እባካችሁን ስርዓት ባለው መልኩ እንወያይ። ባይሆን በውይይት ደግሞ እንድናተርፍ እግዚአብሔር አምላክ ይርዳል። ሁላችንን ተወያይተን በደንብ ጥሩ ፍሬ እንድናፈራ ይርዳን መድኃኔዓለም። እንቀጥል። ሜቲ ሜቲ በሚል account ይሰማል? ሜቲ እሺ፣ አይሰማም።
እንደምን አደራችሁ? ይሰማል። Mute ስላደረኩት ይቅርታ። ሰላም እግዚአብሔር ይመስገን።
እንደምን አለሽ ሜቲ? ከየት ቤተ እምነት ነው የመጣሽው?
ከኦርቶዶክስ።
እሺ፣ ለምን ነበር request የላክሽልን ሜቲ?
ልማር ፈልጌ።
እሺ፣ አሁን ምንድን ነው መሰላችሁ guest ላይ የሚገቡ መምህራን እና የሚገቡ ደግሞ ፕሮቴስታንቶች ስላሉ ለእነሱ ቦታ እንለቃለን። እታች ሆናችሁ መከታተል ትችላላችሁ። እሺ ሜቲ።
እሺ ልደትዬ ሰላም ነው?
ስራ ላይ ነው መሰለኝ ልደት።
እኛም ሰላም ልበላችሁ ብዬ ነው። በጣም ነው የምወዳችሁ። እግዚአብሔር አገልግሎት ዘመናችሁን ይባርክላችሁ። ከታች እሰማለሁ። አመሰግናለሁ ወንድሜ።
እሺ እግዚአብሔር ያክብርልን። Okay፣ እንቀጥላለን። እሺ ስትገቡ mic ኣችሁን mute እያደረጋችሁ እሺ ወንድማገኝ።
አቤት፣ ሰላም ነው።
እግዚአብሔር ይመስገን።
እንዴት ነህ? ካየው ቆየው።
እዚህ ትገባለህ ማለት ነው። እሺ ከየት ቤተ እምነት ነበር ወንድማገኝ?
ከፕሮቴስታንት።
እሺ ከየት?
ከፕሮቴስታንት ህይወት ብርሃን።
ትንሽ ጫጫታ አለ አንተ ጋር እና በጣም ይረብሻል። ውጭ ነው መሰለኝ። ምናልባት ቦታውን አስተካክለህ Mic mute አድርገውና እስከዛ ሌሎች ሰዎች እናውራ እና ሲመች አንድ ቁጥር
እየወጣሁ እየወጣሁ። እሺ፣ thank you፣ እሺ።
እሺ፣ አንዱ አለም፣ አንዱ አለም።
አቤት፣ ሰላም ነው።
እግዚአብሔር ይመስገን። እንደምን አለ?
አለን አለን፣ ሰላም ነው።
እሺ ከየት ቤተ እምነት ነው የመጣኸው አንዱ አለም?
እኔ ከወንጌል አማኝ።
የወንጌል አማኝ okay። እሱ እኛም እኮ የወንጌል አማኞች ነን ነው የምንለው። ቤተ እምነት አይደለም። የወንጌል አማኝ የሚባል ቤተ እምነት የለም። አንዱ አለም ማለት የጠየኩ ምናልባት ከየት ቤተ እምነት ነው የመጣ ምንድነው የምታምነው አይደለም ያልኩ፣ ከየት ቤተ እምነት ነው የመጣኸው ነው።
በወንጌል አማኝ ማለት እኮ ይታወቃል
የሚባል ቤተ እምነት የለም።
በተለምዶ ፕሮቴስታንት ተብሎ የሚጠራ ማለት ነው።
አዎ፣ ፕሮቴስታንት ቤተ እምነት ምናልባት ልንል እንችላለን። ነገር ግን የወንጌል አማኝ የሚባል ቤተ እምነት የለም። የወንጌል አማኝማ እኛም ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ፕሮቴስታንት እህቶች ወንድሞች በጨለማ ውስጥ ነው ያሉት። እኛ በወንጌል እናምናለን ብለን እናምናለን። ያው ሁሉም እንደው ካቶሊካውያንም ጭምር እንደዛ ብለው ያምናሉ። ሰው ቤተ እምነትህ ግን የቤተ እምነትህን መጠሪያ ነው የምትነግረኝ እና የወንጌል አማኞች የሚባል ለማንኛውም council ግን አለ። ምናልባት አንዱ ዓለም ወንድማችን council አለ። የብዙ አብያተ ክርስቲያናቶች ማለት ብዙ ቤተ ክርስቲያኖች አንድ ላይ የፈጠሩት ግን council አለ። ምን የሚባል? የኢትዮጵያ የወንጌል አማኞች council ማለት ነው፣ ማህበር። ምናልባት ያንን ከሆነ ያን ቤተ እምነት አይደለም።
የብዙ አብያተ ክርስቲያናት ግን council ነው፣ ህብረት ነው። ስለዚህ አንተ መናገር ያለብህ ቤተ እምነትን ነው። ከየት ቤተ እምነት ነው የመጣው ስትባል council ኡን አይደለም። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም አቀፍ አብያተ ክርስቲያናት council ውስጥ አባል ነች። እና እኔ ወንድምህን ከየት ቤተ እምነት ነው የመጣው ስትለኝ ከዓለም አቀፍ አብያተ ክርስቲያናት council አይደለም የምልህ፣ ከቤተ እምነቴ ነው የምነግርህ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምልህ። ስለዚህ አንተም ቤተ እምነትህን ነው መንገር ያለብህ። Okay፣ ፕሮቴስታንት ብለኸኛል። ከየትኛው denomination የመጣኸው? ፕሮቴስታንት ከየትኛው denomination?
እኔ ማንኛውም፣ እኔ ለምሳሌ በልጅነት ህይወት ቃል የሚባል ቤተሰብ ጋር ነበርኩ። ከዛ ሌላ ቦታ ሲሄድ የሚቀርበኝ ቃለ ሕይወት ነበር፣ እዛ ነበር።
Life background ህን ችግር የለውም ለጊዜው እና አሁን ያለህበት denomination
Background ሳይሆን ይጠቅማል። Background ሳይሆን ለሌላም ጊዜ ይጠቅማልና አማኑኤል ላይ ለምሳሌ
አንዱ አለምዬ፣ ለኛ አሁን የሚጠቅመን የአሁኑ ነው። ምናልባት ከተረዳኸኝ አሁን ህብረት የምታደርገው የት ነው? ምናልባት በ life history በጣም ብዙ አብያተ ክርስቲያናት ህብረት አድርገህ ሊሆን ይችላል። So አሁን ህብረት የምታደርገው የት ነው? የኛ ጥያቄ እሱ ነው።
አሁን ማለት ዛሬ ነው።
አዎ፣ አሁን ማለት ምንድን ነው እንዴ? ሌላ ትርጉም አለው እንዴ? አሁን
እኔ በስራ ምክንያት ለምሳሌ የተለያየ ቦታ እንቀሳቀሳለሁ። የሚቀርበኝ
የተለያየ ቦታ ስትንቀሳቀስ ህብረት የምታደርገው፣ ጥምቀት የተጠመቀው የት ነው? የት ቤተክርስቲያን የተጠመቀው?
ጥምቀት አማኑኤል።
አማኑኤል ህብረት።
አማኑኤል ቤተክርስቲያን።
አማኑኤል ህብረት። ስለዚህ ጥምቀት የተጠመቀው አማኑኤል ህብረት ነው። ምንድን ነው ግራ የምታጋባን? አንድሽ ነው አያውቁትም ብለህ ነው።
አዎ፣ ግን አሁን ደግሞ ማገለግለው የምካፈለው ደግሞ ሙሉ ወንጌል ነው። ከጥቂት ጊዜ በፊት መካነ ኢየሱስ ነበርኩ። የሚቀርበኝ መካነ ኢየሱስ ነበርኩ።
Okay። በነገራችን በመካነ ኢየሱስና በሙሉ ወንጌል መሀል የትምህርት ልዩነት አለ። ይሄን ታውቃለህ አይደል? ነው ሳታውቅ ነው ዝም ብለህ የምትገባው?
ኧረ እኔ መካነ ኢየሱስ 2 ዓመት ተገልግያለሁ። አንድም የትምህርት ልዩነት አልገጠመኝም።
ስለመገልገል የትምህርት
እዚህ ቲክቶክ ላይ ነው ቲክቶክ ላይ ነው የሚለያየው እንጂ መሬት ላይ የለም፣ እንደዛ ልዩነት የለም።
እርግጠኛ ነህ?
አዎ፣ ያው
መካነ ኢየሱስ ቤተክርስቲያን በህፃናት ጥምቀት ታምናለች ወይስ አታምንም? አንዱ አለም
ምን?
የመካነ ኢየሱስ በህፃናት ጥምቀት ታምናለች ወይስ አታምንም?
እኔ ትልቅ ሆኜም አማኑኤል ነው የተጠመቅኩት። ከዛ በኋላ ነው መካነ ኢየሱስ የተካፈልኩት።
አዳምጠኝ፣ የጠየኩህን ብቻ መልስልኝ ወዳጄ። ማታውቀውን ነገር አላውቅም ብለህ ለፍ። እሺ፣ አሁን ስለ መሬቱ እናውራ።
No፣ እኔ
ቆይ አዳምጠኝ። አንድሽ ምን ሆነ ነው? Calm down፣ አዳምጠኝ። መካነ ኢየሱስ በህፃናት ጥምቀት ታምናለች ወይንስ አታምንም? ጥያቄ እሱ ነው።
ህፃናት ጥምቀት ታምናለች፣ ግን ህፃናት ጥምቀት ብላ አስተምራ አታውቅም። እኔ በነበርኩበት በ2 ዓመት ውስጥ ወንጌል ነው
ጠየቁ መልስልኝ። ሙሉ ወንጌል በህፃናት ጥምቀት ታምናለች?
አታምንም።
Thank you very much። እግዚአብሔር ያክብርልን። ወደ ውይይታችን እንቀጥል። Okay፣ እያወራን ያለ ነው ስለ ታቦት ነው። እሺ፣ ታቦቱ በአዲስ ኪዳን አለ ወይንስ የለም የሚሉ ሀሳቦች በፕሮቴስታንቱ ዓለም በደንብ በስፋት ከኦርቶዶክስ አማኞች ጋር ይወያዩበታል። ስለዚህ ባለችን ሰዓት በዚህ ሀሳብ በደንብ አድርገን እናንተ እናወራለን። ወንድማችን አንዱ ዓለም፣ በአዲስ ኪዳን ታቦት አለ? ጥያቄው እሱ ነው።
ኧረ የለም።
Okay፣ መጽሐፍ ቅዱስ የማስረጃ ስጠን ምናልባት ይዣለሁና በአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ካለ please ስጠን። ያው ከመጽሐፍ ቅዱስ ነው የምትናገረው ብዬ ነው።
ኤርሚያስ ላይ ያው እንደቀረ እንደሚቀር ይናገራል። ኤርሚያስ 3:16 ላይ ታቦት ማይታሰብ መሆኑን ይናገራል። በአዲስ ኪዳን ብቻ ሳይሆን ብሉይ ኪዳንም ላይ እኮ አልነበረም። በኋላ ላይ ለምሳሌ ኢየሱስ በሚመጣበት ሰዓት እኮ ታቦት አልነበረም።
ስለ ብሉይ ኪዳን ታቦት አይደለም ጥያቄ። አንተ እያወራ ያለው ስለ ብሉይ ኪዳን ታቦት ነው። አንድ ሁለተኛ ደግሞ ኤርሚያስም ላይ ደግሞ የጠቀስከው እዛ ክፍል ላይ በዛ ዘመን የሚነሱ ሰዎች ያንን አንፈልግም ይላሉ፣ ይሄንን ነገር አንሻም ይላሉ እያለ ይናገራል እንጂ አምላካችን እግዚአብሔር የለም ከዚህ በኋላ እንዳትገለገሉበት እንዲህ እንዳታረጉት ብሎ የተናገረው ነገር አይደለም። አንድ plus ደግሞ የብሉይ ኪዳን ታቦት የለም። ይሄንን በነገራችን ላይ እኛም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እናምናለን። ጥያቄ ስለ አዲስ ኪዳን ነው። በአዲስ ኪዳን ታቦት የለም ብለኸኛል። So በአዲስ ኪዳን ታቦት እንደሌለ ማስረጃ ምንድን ነው ከመጽሐፍ ቅዱስ? ማለት እያወራን ያለ ነው ዝም ብሎ የመንደር ወሬ አይደለም። የመንደር ወሬ አባባሌ ምንድን ነው? ዝም ብሎ ሰፈር ውስጥ የሚወራ አይነት ወሬ አይደለም። የምናወራው መጽሐፍ ቅዱስ ሀሳብ ነው። ስለዚህ ተወዳጅ ወንድማችን ከመጽሐፍ ቅዱስ ላይ ነው ሀሳብ የምሰጠን፣ ማስረጃ የምሰጠን ከመጽሐፍ ቅዱስ ላይ ነው። Okay, so ምን ላይ እናውጣ? አንድሽ
ዮሐንስ ወንጌል ምዕራፍ 4።
እሺ፣ የዮሐንስ ወንጌል ምዕራፍ 4 ቁጥር ስንት ላይ ላንብብ?
እግዚአብሔር መንፈስ ነው። ስለዚህ በዚህም በዛም ተራራ የሚባል እንትን አምልኮ አይኖርም። በእውነትና በመንፈስ ስልኬ ላይ ስላለ ነው።
ቁጥር ስንት ላይ አንብብልህ?
ቁጥር እሺ ላውጣልህ፣ መጽሐፍ ቅዱስ ላውጣ።
ምናልባት መዘጋጀት ከፈለክ ሌሎች ሰዎችን እስከዛ መጠየቅ እንችላለን። ወንድማችን አንዱ አለም ምናልባት time የሚፈልግ ከሆነ።
አይ አረል ችግር የለም። ምዕራፍ 4። ቁጥር 21 ጀምሮ።
ከቁጥር 21 ጀምሮ። Okay። በአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ክፍል እንዲህ ይላል። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰግዱበት ጊዜ ይመጣል። ልቀጥል? አንዱ አለም። እሺ፣ እናንተስ ለማታውቁት ትሰግዳላችሁ፣ እኛ ሰዎች ታደርጉ። እሺ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና ይላል። ልቀጥል አሁንም?
አዎ ቀጥል። አንድ።
እሺ፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። ልቀጥል አሁንም?
በቃ እዚህ ውስጥ ነው እንግዲህ ሀሳቡ ያለው።
Okay፣ እዚህ ጋር አይናገርም።
እንግዲህ ታቦቱ የነበረው
Simple verse አይናገርም። እዚህ ላይ ስለ ታቦት፣ ታቦት በአዲስ ኪዳን አለ ወይም የለም የሚል ሀሳብን ራሱ አያብራራም፣ አይናገርም። እዚህ ጋር የሚናገረው እግዚአብሔር መንፈስ ነው። አዎ። የሚሰግዱለት የሚያመሰግኑትን በመንፈስ መሆን አለበት። አዎ፣ ያንን ይናገራል ተወዳጅ ወንድማችን እንጂ እዚህ ክፍል ላይ ታቦት በአዲስ ኪዳን እንዲህ ነው፣ በዚህ ወጥቶ በዚህ ምናምን የሚል ነገር የለውም። አንድዬ ለዛ ነው ምናልባት መዘጋጀት
አለው። በደንብ ካየነው አለው።
እሺ አስረዳ።
ምንድነው እንግዲህ ታቦት የነበረው ኢየሩሳሌም በቤተ መቅደስ ውስጥ በቅድስተ ቅዱሳን ነው። በዚህ ምክንያት እንግዲህ ታቦት እግዚአብሔር መገኛው መግለጫ ነው። ስለዚህ ሰዎች አይሁዳውያን እየመጡ ኢየሩሳሌም እየመጡ ነው የሚሰግዱት። ምክንያቱም በዛ ታቦት ነው እግዚአብሔር ክብሩን የሚገልጠው፣ መገኘቱን የሚገልጠው። ነገር ግን ያቺ ሴቲቱ ደግሞ ምንድነው የምትለው? እዛ ተራራ ነው፣ በእነሱ ተራራ ነው። ስለዚህ በሁለቱ መካከል ባለው ክርክር ኢየሱስ ምንድነው የሚለው? ከእንግዲህ ኢየሩሳሌም ታቦቱ ወዳለበት እየሄዱ መስገድ አይኖርም። ምክንያቱም እግዚአብሔር መንፈስ ነው፣ የትም ሆኖ በእውነትና በመንፈስ ለእግዚአብሔር ይሰግዱለታል እንጂ እንደ በፊቱ እንደ ብሉይ ኪዳን ታቦቱ ባለበት ብቻ ለእግዚአብሔር የሚሰገድበት ጊዜ ይቀራል የሚል አሁንም ሆኗል ይላል ኢየሱስ።
ተወዳጅ ወንድማችን ይኸውልህ ምን አለ መሰለህ፣ ዝም ብለህ አሁን ከልብ አፍልቆ ለመናገርማ አሁን አንተ እንደተናገርከው አሳምሮ መናገር ይችላል፣ ማንም ሰው ይችላል። አባባሌ ክፍሉን ምናልባት ከእንደገና ላንብብልህ፣ በደንብ አስተውለህ ስማኝ ወንድሜ። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። Okay፣ ከዛ እናንተ ስለማታውቁ ትሰግዳላችሁ፣ እኛ መዳን አይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ፣ በእውነት ምን የሚሉ፣ የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና ይላል። እሺ፣ ምንም ስለ ታቦት አይናገርም። ምናልባት
Okay፣ በኢየሩሳሌም ምን ነበር የሚሰገደው በፊት በብሉይ ኪዳን?
ስለምን no, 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 no፣ ምንም እሱ አሁን በዚህ ነው በዚህ ነው እሱ አይደለም እኔ ጉዳይ ወንድሜ። ለምን መሰለ ሌላ part ላይ ሌላ ቦታ ላይ መሄድ አልፈለግኩም። አሁን ጉንጭ አልፋ ክርክር ነው የሚሆነው። በዚህ ነው በዚህ ነው በዚህ ነው፣ እኔ እሱን አልፈልገውም። አንተ እንድትሰጥ የምፈልገው የመጽሐፍ ቅዱስ ማስረጃ በአዲስ ኪዳን ታቦት የለም የሚል ነው። Okay፣ ስላለመኖሩ እኮ አንተ አስረግጠህ መጽሐፍ ቅዱስ እንደነገር አድርገህ ነው የመለስክልን። ስለዚህ ከአንተ የምንፈልገው ምላሽ ያን ለአንተ proof ያደረገልን መጽሐፍ ቅዱስ የማስረጃ ነው። ነገር ግን ስለ ታቦት ሳያወራ አንተ ማንም አይደለህም። በነገራችን ላይ አንድዬ ምናልባት ይቅርታ እንደዚህ ለማለት ዝም ብለህ የምትተረጉመው ማለት ነው። ምናልባት መጽሐፍ ቅዱስ ያለውን ሐሳብ textually እናነብና ከዛ በኋላ ይተረጎማል። So እዚህ ክፍል ላይ ምንም አይነት ሐሳብ ስለ ታቦት አይናገርም ነው ባጭሩ።
Simple። አሁን የሆነው ምንድን ነው? በብሉይ ኪዳን ያልነበረ አሁን የሆነው ምንድን ነው? ኢየሱስ አሁን ሆኗል ያለው ምንድን ነው?
በብሉይ ኪዳን ያልነበረ ኪዳን የለም ብለኸኛል። So prove የሚያደርግ ማስረጃ ከመጽሐፍ ቅዱስ ላይ ስጠኝ። እኔ ያልኩህ ያንን ነው።
ይሄ ክፍል እኮ በጣም ግልጽ ያደርጋል። አሁን ሆኗል ብሎ ኢየሱስ የሚናገረው በብሉይ ኪዳን ያልነበረ አሁን ሆኗል ያለው ምንድን ነው ነው ኢየሱስ?
አንዱዓለም፣ አሁን የሰጠኸኝ ክፍል ስለ አዲስ ኪዳን ታቦት አይናገርም። በአዲስ ኪዳን ታቦት የለም አይልም። በአዲስ ኪዳን ታቦት አለም አይልም። ጭራሽ ታቦትን mention ም አላደረገም። ይልቁኑ ለእግዚአብሔር አብ በእውነትና በመንፈስ የሚሰግዱበት ጊዜ ይመጣል እያለ ጌታችን ኢየሱስ ክርስቶስ ግን ለዛች ሴት እንደተናገረ የሚናገር ክፍል ነው። So ያንን ሐሳብ ብቻ ያብራራል። ከዛ ውጪ ምንም አይነት ሐሳብ ስለ ታቦት አይናገርም። ስለዚህ እኔ የምፈልገው ታቦት በአዲስ ኪዳን እንደሌለ የሚናገር፣ okay፣ በአዲስ ኪዳን ታቦት የሚባል ነገር እንደሌለ የሚያስረዳ በደንብ እንደው ጠንከር ያለ መጽሐፍ ቅዱስ ሐሳብ ነው። እሱን ስጠኝ። So ከሌለ ለሌሎች ሰዎች እድልን ስጡ።
አይ፣ በደንብ ግልጽ ነው። ይሄ በቃ ተቀይሯል። ስርዓቱ እኮ ተቀይሯል። ኢየሩሳሌም እየሄዱ ለታቦቱ
Please፣ ይኸውልህ ምን አለ መሰለህ፣ የሆነ ግትር ስላልክ አይደለም እኔ አው በጣም አሪፍ መልስ ምናምን እምልህ። ይሄ ክፍል ምናልባት እኔ የምናገረው አማርኛ ነው፣ አንተ የምትናገረው አማርኛ ነው። እዚህ ክፍል ላይ ለአብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስ በእውነት ሊሰግዱለት ያስፈልጋቸዋል እያለ ክፍሉ ይናገራል እንጂ ስለ ታቦት አይናገርም። ስለ ታቦት
አይናገርም እኮ ለማለት አንተ እኮ በግልጽ ይሄኛውን refute ማድረግ ይኖርብሃል። ይሄ ክፍል
ምኑ ጋር አገኘ ታቦት?
ኢየሩሳሌም መስገድ ቀርቷል። አሁን ኢየሩሳሌም ምንድን ነው ያለው?
ደግሞ ጥያቄ ስለ ታቦት ነው። አሁን እኔ ስለ ስግደት አይደለም። ለኢየሩሳሌም ስግደት ቀርቶ ለእግዚአብሔር ብቻ ስገዱ ስለሚል ሐሳብ አትንገረኝ። ርዕሴ አይደለም። የኔ ጥያቄ ስለ ታቦት ነው። ሲጀመር የታቦት አገልግሎቱ እኛ ሄዶ ስለ መስገድ ምናምን አይደለም። የታቦት አገልግሎቱ ምን እንደሆነ በመጽሐፍ ቅዱስ ላይ ተቀምጧል። ወዳጄ፣ ምናልባት ሙሉ መረጃው ከሌለ ወደኋላ ትንሽ መለስ በልና አንብበው። ታቦት ምንድነው? አገልግሎቱ ምንድነው?
አንብቤያለሁ፣ በደንብ አንብቤያለሁ። ሌላም ክፍል ጨምርላለሁ ከፈለክ ማለት ነው።
አዎ please፣ አዎ ሌላ ማስረጃ ካለ ስጠኝ። ይሄ ማስረጃ አይደለም፣ ምንም ነገር አይናገርም። ስለዛ ሌላ ማስረጃ ካለ ቀጥልና አንብብ፣ ከመጽሐፍ ቅዱስ ላይ ቀጥል።
አለ። ለምሳሌ ዕብራውያን ላይም እንደዚሁ ተመሳሳይ አለ። ዕብራውያን ላይ የነበረው በብሉይ ኪዳን የነበረ
አንዱ ዓለም እንድንግባባ ይኸውልህ ስንቀጥል ማስረጃ ስጠኝ ስል ከመጽሐፍ ቅዱስ ነው አይደለም የምታወጣው። ስለዚህ በመጀመሪያ እናነባለን። እሺ አትቸኩል። እንዲህ ነው እንዲህ ነው እንዲህ ነው ለማለት አሁን ዕብራውያን ብለኸኛል። ዕብራውያን ስንት ላይ ላውጣ? ይኸው እያወጣው ነው። ዕብራውያን ስንት ላይ ላውጣ?
እሺ፣ ዕብራውያን እንግዲህ ኪዳኑ ሲቀየር ሕጉም እንደሚቀየር የሚናገር
ዕብራውያን ስንት ላይ ላውጣ? አንዱ ዓለም በመጀመሪያ
ለምሳሌ 8:13 አሉ።
እሺ ወንድሜ አትቸኩል፣ ችግር የለም። ምን አልከኝ? ምዕራፍ ስንት ላይ?
ምዕራፍ 8 ቁጥር 13።
ምዕራፍ 8 ከቁጥር 13። እሺ፣ አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ወራጅ የሆነውስ ሊጠፋ ቀርቧል ይላል። Okay, so ምን?
ስለዚህ በብሉይ ኪዳን የነበረው አሮጌ ስርዓት ነው።
ኪዳን ታቦት አይደለም የጠየቅኩህ።
መስዋዕት የሚቀርብበት።
እኔ ስለ ብሉይ ኪዳን አልጠየቅኩም። አስረግጬ እኮ ነገርኩህ።
ታቦት እኮ ብሉይ ኪዳን ነው። መጽሐፍ ቅዱስ ይኸውልህ፣ መጽሐፍ ቅዱስ የሚነግረን ታቦት ብሉይ ኪዳን ላይ ነው፣ አዲስ ኪዳን ላይ የለም ታቦት።
ስለ ብሉይ ኪዳን እኔ አልጠየቅኩም። በአዲስ ኪዳን የለም ለማለት ለምሳሌ በብሉይ ኪዳን መስዋዕት ነበረ ወይስ አልነበረም? አንዱ ዓለም
በብሉይ ኪዳን መስዋዕት ነበር።
Okay, so በብሉይ ኪዳን መስዋዕት ቀርቷል ሲል ግን በአዲስ ኪዳን መስዋዕት የለም እያለ አይደለም። እንደዚህ አይነት ትርጉም አይወሰድም። ምክንያቱም የአዲስ ኪዳን መስዋዕት ስላለን። እሺ ወደጅ ስለዚህ ምን እናድርግ አንድዬ፣ ከመጽሐፍ ቅዱስ ላይ መቼም አንተ ከልብህ አፍልቀህ 100% እርግጠኛ ሆነ sure ሆነ እንዲህ ነው ብለህ የምትመልሰው ከመጽሐፍ ቅዱስ አንብበህ ነው። ስለዚህ እኛ ለጠየቅን ጥያቄ በአዲስ ኪዳን ታቦት የለም፣ በቃ በአዲስ ኪዳን የታቦት አገልግሎት የሚባል ነገር የለም የሚል ሐሳብን ማስረጃ ስጠን። ምሳሌ ሰጠውክ። ለምሳሌ በብሉይ ኪዳን መስዋዕት ነበረ። ያ መስዋዕት ቀርቷል። አዎ ቀርቷል። በአዲስ ኪዳን ግን ሌላ አዲስ መስዋዕት ተተክቷል። መስዋዕት አለ። አሁንም በአዲስ ኪዳን አሁንም መስዋዕት አለ። መስዋዕት አልተቋረጠም።
መስዋዕት የለም።
በብሉይ ኪዳን ግን የነበረው መስዋዕት ምን አልከኝ? አንዱ አለ
በአዲስ ኪዳን መስዋዕት የለም፣ የሚሰዋ ነገር የለም። አሁን ተሰውቷል አንዴ ክርስቶስ።
የአዲስ ኪዳን መስዋዕት የለም።
የለም፣ አንዴ ተሰውቷል ኢየሱስ።
እሱን Okay፣ ሁላችሁም ሰምታችኋል።
ከዛ ውጪ ሌላ የለም።
የአዲስ ኪዳን መስዋዕት የለም ብሎናል አንዱ ዓለም። በጣም ጥሩ። Okay፣ እሱ ላይ ከመሄዴ በፊት፣ እሱ ላይ ከማውራቴ በፊት ማስረጃ ካለ ስጠኝ። ምናልባት ወንድማችን።
የምን ማስረጃ? በየትኛው?
በአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ።
ያው እንዳለ የሚል ስለሌለ ነው። ምክንያቱም መስዋዕቱ
እሺ፣ ከዚህ ውጪ ሌላ ማስረጃ የለም አይደል?
ሞልቷል። ከሙሉ አዲስ ኪዳን እኮ ማንበብ ነው። አዲስ ኪዳን ውስጥ ስለሌለ
ማስረጃ ስጠኝ please። እኔ አሁን ማስረጃን የፈለኩትና አሁን
አለመኖሩ እኮ ነው ማስረጃ።
እሺ፣
በአዲስ ኪዳን ታቦት አለመኖሩ ማስረጃ ነው ላለመኖሩ።
ሌሎች ፕሮቴስታንቶች ወንድሞች ማስረጃ ሰጥተው ሲወያዩ አዳምጥ። እሺ፣ ስለመጣ እናመሰግናለን። እግዚአብሔር ያክብርልን። Okay፣ ቤል ሾፕ ይሰማል?
እንዴት ነህ ፈለገ?
እግዚአብሔር ይመስገን። ህዴ በላይ እኔ block አላደረኩም አይደል? ለምን በዛኛው account አመጣም?
በዛኛው mute ስላደረጉኝ ነው። አላየኸኝም? Mute አድርገውኛል። Okay፣ ችግር የለውም።
Mute እኮ Mute መደረግ ማለት request አለመላክ ወይም ደግሞ ለመላክ አለመቻል ማለት አይደለም።
አንድ ቁጥር ለመጻፍ አልቻልኩም።
ችግር የለውም። Request እኮ ከላክ እኮ ነው ያለው አይደል እንዴ? ለማንኛውም ችግር የለውም። እዚሁ ሆነ ተወያይ። እንኳን ደህና መጣ በላይ።
እንዴት ነህ ፈለገ?
እግዚአብሔር ይመስገን። እንኳን ደህና መጣ። በጣም ሁልጊዜ guest ላይ ያስገባሃለሁ እንድትወያይ በጣም ብዙ ጊዜ ሞክራለሁ፣ ግን ትንሽ ችግር አለ በትዕግስት የማጣት። Mic ህን ትከፍትና አዳምጡት እንጂ ምንድነው እንደዚህ እንደዚህ ምናምን የሚሉ ነገሮችን ትናገራለህ በላይና እባክህ ተወዳጅ ወንድማችን please እባክህን አስተካክል ይህን ባህሪ። ምናልባት ሌሎች የኦርቶዶክስ እኔ ችግር የለውም እኔ ታገሳለሁ፣ ግን ሌሎች ወንድሞች ጋር በተለይ ትንሽ ብዙ ጊዜ አለመግባባት አይባሃለሁ። ስለዚህ አንተ እንረዳሃለን። በመንፈሳዊ ቅናት ምን አስመሰሉኝ ባካችሁን፣ የዘጠናዎቹን ዘፋኞች አስመሰላችሁኝ። እና በሊ ምን ልል ፈልጌ ነው፣ በመንፈሳዊ ቅናት ነው የምትመጣው። መቼም የሆኑ ሰዎችን ለመተቸት ሳይሆን ስለ እምነት defend ለማድረግ ነው የምትመጣው። So ከመጣ አይቀር ተደማምጦ የሆኑ ሀሳቦችን ሰጥቶ መውጣቱ መልካም ይመስለኛል። ለማንኛውም ችግር የለውም፣ በጊዜ ሂደት ይስተካከላል ብለን ተስፋ እናደርጋለን። Okay፣ እንቀጥል። ወንድማችን በላይ ታቦት በአዲስ ኪዳን አለ ወይንስ የለም ነበር የዛሬው ጥያቄያችን።
Okay፣ አይ ታቦት በአዲስ ኪዳን የለም ብላችኋል ራሳችሁ። መሰዊያ ነው ያለው እንጂ ታቦት የለም ስትሉ ነበር።
አሁን ምን አለ መሰለ፣ ምናልባት የምንግባባ ከሆነ በላይ የኦርቶዶክሳውያን የሆኑ ያሉት ነገር ለአንተ ቤተክርስቲያን ትምህርት አይደለም ማለት ምላሽ ሊሆን አይችልም። እንደው ለምሳሌ እንደው እንበልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው ውጥንቅጡ የወጣ ትምህርት ኖራት እንበል። So የዛች ቤተክርስቲያን ውጥንቅጡ የወጣ ትምህርት ግን ለአንተ ቤተክርስቲያን መልስ ሊሆን አይችልም ባጭሩ። ስለዚህ አንተ የራስህ የሆነ ትምህርት አለ። ስለዚህ ትምህርት ነው መመለስ ያለብህ። እንደዚህ ብላችኋል፣ እንዲህ ብላችኋል፣ ምንም ማንንም አይጠቅምም በላይ። ስለዚህ ትምህርትህን ብቻ አንተ እና ቤተክርስቲያን ያስተማረችን ትምህርት ብቻ ነው የምትመልሰው። እሺ።
እሺ ፈለገ፣ እሺ ላብራራልህ።
አለ ወይንስ የለም?
የለም ፈለገ።
በጣም ጥሩ። እሺ፣ በአዲስ ኪዳን ታቦት እንደሌለ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
Okay እሺ። አሁን ፈለገ እያልከኝ ያለው ለምሳሌ በአዲስ ኪዳን እሺ እኮ ልሰጥህ ነው።
ማስረጃ ስጠኝ።
በአዲስ ኪዳን አሁን
አልገባኝም በል። ምንም ነገር
ገብቶኛል። ይኸውልህ ፈለገ፣ በአዲስ ኪዳን አሁን ይኸውልህ ቲክቶክ የሚል ጽሁፍ፣ ቆይ፣ ቲክቶክ የሚል ጽሁፍ አለ ወይ ካልከኝ መጽሐፍ ቅዱሳዊ እኮ መልስ ልሰጥህ ነው።
ከመጽሐፍ ቅዱስ ላይ
በአዲስ ኪዳን አሁን ቲክቶክ የሚባል ነገር አለ ወይ ብትለኝ ከሌለ ስጠኝ እንዴት ይባላል?
እሰማሃለሁ አይደል እንዴ? ቶ ይሄ እንደዚህ አይነቱ የመንገድ ወሬ እኮ ለመጽሐፍ ቅዱስ መልስ አይሆንም ወዳጄ። በላይ ምን ሆነ ነው አሁን ሌሎች ሰዎች እንኳን አላስወራ አላሉህም። እኔ ያለው አዳምጥሃለሁ አልኩ። ሰው አዳምጣለሁ ካልኩ ለምን በትዕግስት አትመልስም? ከመጽሐፍ ቅዱስ ላይ
መጽሐፍ ቅዱስ የሌለ ነገር አምጡ ብለህ የምትጠይቀው ለምንድን ነው ነው እኮ
መጽሐፍ ቅዱስ ላይ የለም ለማለት አንተ ምን ያክል መጽሐፍ ቅዱስ እውቀት ኖሮ ነው እንደዛ የምትለው?
እሺ ካላሳየኝ ግን የለም። እኔ 100% የምነግርህ በአዲስ ኪዳን ታቦት የለም።
Mic ን mute አድርገው፣ mic ን mute አድርገው። በጣም ጥሩ ወንድማችን በሊ፣ በጣም ጥሩ። የመጽሐፍ ቅዱስን 5% ያክል ሳታነቡ መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act አታደርጉ please። በላይ እንተዋወቀ፣ በተለይ በላይ ከሆነ እንደው ወንድሜ ስሜ ከይቅርታ ጋር እንተዋወቃለን። ብዙ ክፍተቶች እንዳሉ እናውቃለን። ያው በጊዜ ሂደት እንደው የተወሰኑ ነገሮችን እንደው ያወክ ሄደሃል። እግዚአብሔር ይመስገን። በተለይ ኦርቶዶክስ የሆነን ወንድሞች እዚህ platform ላይ አንተን በጣም ብዙ አስተምረናል ወንድሜ በላይ። ሰው መጽሐፍ ቅዱስን ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው ለምን act ታደርጋለህ? እየተዋወቅን ወዳጄ፣ አንተ አንብበህ አታውቅም። ልክ ሙሉ መጽሐፍ ቅዱሱን እንደው ዋጥ ስልቅጥ እንዳደረገ ሰው act አታደርግ። ይሄ ያለፈበት ጨዋታ ነው። አንድ ሲቀጥል ደግሞ ላመጣው
ካለ ለምን አታሳየኝም?
Mic ን mute አድርገው። Okay ልቀጥል። ላመጣው logic ደግሞ ምላሽ ልስጥ። ስርቆት መጽሐፍ ቅዱሳዊ ነው ወይንስ አይደለም ሲባል አንድ ሰው አይ ስረቁ የሚል ስለሌለ መጽሐፍ ቅዱስ ላይ በቃ አትስረቁም የሚል ስለሌለ እንደዚህ፣ please፣ አትስረቅ ብለህ የምታምነው እኮ አትስረቅ ተብሎ ስለተጻፈልህ ነው።
ያልተጻፈልን ነገርማ ማመን የለብህም። አለም ማለት የለብህም፣ የለምም ማለት የለብህም። ስለዚህ በሌ አንተ ማድረግ ያለብህ አሁን ወንድማችን አንተ ካልከው አንጻር ማለት ነው፣ ታቦት አለም ለማለት የለምም ለማለት መጽሐፍ ቅዱስ ምንም አይነት hint ካልሰጠ ቁጭ ብለህ ሌሎች ፕሮቴስታንት ወንድሞች አቋም ይዘው ወይ አለ ብለው ወይ ደግሞ የለም ብለው ምላሽ ሲሰጡ ማዳመጥ ነው ያለብህ። ከዛ ውጭ ግን መጽሐፍ
ቅዱስ ከሌለ ከየት ይምጣ? ፈለገ ቆይ፣ ከሌለ ከየት ይምጣ?
መልስ እየሰጠው እኮ ነው። Mic ን ለምን mute አታረገው? Mic ን mute አድርገው በላይ። ታቦት በአዲስ ኪዳን የለም ማለት የለብህም። መጽሐፍ ቅዱስ ላይ ከሌለ የለም ማለት የለብህም።
የለማ አዲስ ከሌለ ቆይ አዲስ ኪዳን አለ አልከኝ። የለም ካልኩ የለም ነው። ከሌለ ማሳየት ነው አይደል?
ታቦት በአዲስ ኪዳን የለም። ታቦት በአዲስ ኪዳን የለም አይደል?
የለም። አዎ የለም።
በጣም ጥሩ። እንደሌለ የነገረ የመጽሐፍ ቅዱስ ክፍል የትኛው ነው?
ከለ የለም አልኩ። ካለ አሳየኝ።
እግዚአብሔር ያክብርልን። እግዚአብሔር ያክብርልን።
ካለ አሳየኛ። ካለ አሳየኝ።
ላስወርድህ ነው።
ካለ አሳየኝ።
እያዳመጥከኝ ስላልሆነ ላስወርድህ ነው።
ካለ አሳየኛ። እንዴ
ሰላም በቃ ላስወርድህ ነው።
ካለ አሳየኝ። ፈለገ ካለ አሳየኝ።
Please mute ማታረግ ከሆነ ላስወርድህ ነው።
የአዲስ ኪዳን ታቦት የለንም ስትሉ ነበር እናንተ ራሳችሁ።
አዳምጠኝ። Mic ን mute አድርግ። ኧረ ሰው አንተ ሰው እያረ እባክህ እባክህ እባክህ።
አይደለም ፈለገ ካለ አሳየኝ። እኔ የለም አልኩ አይደለ? በተለይ ከዮሐንስ እስከ ዮሐንስ ራእይ ጠቅላላ የለም የለም
እኮ የለም ነው ያልኩህ አይደለ? ሐሳቡ ታቦት በቃ ታቦት የሚል ነገር አልተጠቀሰም ካልክ አለም የለም ማለት የለብህም። አትቀባጥር። በቃ መጽሐፍ
ከሌለ የለማ። ከሌለ ከየት ላምጣው?
በጣም ይቅርታ በሌ በጣም ይቅርታ አስወርጄሃለሁ፣ አስወርጄሃለሁ። በጣም ይቅርታ። ግልጽ ነው የተናገርኩት ነገር። አንድ ሐሳብ በደንብ አዳምጡኝ። ለምሳሌ አንድ ሰው ስርቆት መጽሐፍ ቅዱሴ ነው ወይንስ አይደለም ሲባል አይ ነው መጽሐፍ ቅዱሴ አይደለም ነው የሚለው። ለምን? አትስረቅ ተብሎ ስለተጻፈለት። አንድ አቋም የምንይዘው የተጻፈልን ነገር ስላለ ብቻ ነው። በጣም ግልጽ ነገር መሰለኝ የምናገረው። ስለዚህ አንድን ሰው ታቦት በአዲስ ኪዳን አለ የሚለው መጽሐፍ ቅዱስ ያገዘውን ሐሳብ ይዞ ነው። የለም የሚለው ደግሞ መጽሐፍ ቅዱስ የለም ካልሆነ፣ ምንም ግን የማይናገር ከሆነ መጽሐፍ ቅዱስ በዚህ ዙሪያ አለም ማለት የለበትም፣ የለምም ማለት የለም፣ መቀባጠር የለበትም ማለት ነው። በማታውቁት ነገር ገብታችሁ መፈትፈት የለባችሁም ባጭሩ። ስለዚህ በሊ ወንድሜ መጽሐፍ ቅዱስ ላይ የለም ነው ያልከው። ሲጀመር ማልወደው ባህሪ ነው። Please እንትን አታርጉ፣ ይሄ act አታድርጉ። የሆነ ከዘፍጥረት እስከ ዮሐንስ ራእይ እንዳነበበ ሰው act አታድርጉ። Okay። ሲቀጥል ደግሞ አይ የለም ካላችሁ ታቦት የሚለው ስም mention በቃ አልተደረገም ካላችሁ አለም የለምም አትበሉ። Okay። ስለዚህ ፕሮቴስታንት እህቶች ወንድሞች ከዚህ በኋላ guest የምቀበለው በመጽሐፍ ቅዱስ የማስረጃ ታቦት እንደሌለ ማሳየት የምትችሉ ከሆናችሁ ብቻ ነው። ገና ግን ምናልባት እንደው ሀሳቡን አላገኘነውም የምትሉ ከሆነ ግን please ገብታችሁ አትጩሁ። እሺ፣ እኔ እንደዛ ስለ ጩኋችሁ ስለማላዳምጥ ማለት ነው። እሺ፣ ራቦኒ ራቦኒ።
ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እኔም ደህና ነኝ። ወንጌል አማኝ ህብረት ማድረገው አማኑኤል ህብረት ነው።
እሺ፣ ከአማኑኤል ህብረት። እሺ ወንድማችን እንኳን ደህና መጣ። ታቦት በአዲስ ኪዳን አለ ወይንስ የለም?
በአዲስ ኪዳን የአዲስ ኪዳን ታቦት ተብሎ የተገለጸበት ስፍራ የለም። እውነት ለማውራት
አለ ወይንስ የለም ነው ጥያቄ። እርግጠኛ ያልሆንከውን ነገር
እዚህ ጋር ያለነው እኮ የምጠይቀኝ
መሰላችሁ ለሌላው መማሪያ እንድትሆን አንተንም አስወርጄሃለሁ። እርግጠኛ ላልሆናችሁበት ነገር ቁጭ አድርጌ ነው ያላወራችሁም። Okay እንቀጥላለን። አማረ እርግጠኛ ያልሆናችሁ ሰዎች አትግቡ ብያለሁ። እሺ በጣም ይቅርታ ሳስወረዳችሁ እንዳይደብራችሁ። አማረ አማረ ዘምናምን ዘብለድ አማረ አይሰማም። እሺ አማረ እታች ውረድ። Okay እሺ ነቢይ ጆሹዋ።
እንደምን ፈለገ?
እግዚአብሔር ይመስገን። እንደምን አለ? ከየት ቤተ እምነት ነው?
እኔ ጴንጤ ነኝ።
እሺ ከየትኛው denomination?
ከአዲስ ኪዳን ካህናት።
እሺ እንኳን ደህና መጣ። Denomination ነው ግን ከይቅርታ ጋር እሱ ነገር ግን ማለት ለማወቅ ያክል ነው። ይሄ አዲስ ኪዳን ካህናት የሚባል denomination ነው ወይንስ በሙሉ ወንጌል ውስጥ ወይ ደግሞ በአንድ ቤተክርስቲያን ውስጥ ያለ church ነው? ለማወቅ ያክል።
ያው በወንጌል አማኝ ውስጥ ሆኖ በ council ኡ ስር ከተቋቋሙ አንድ ቤተክርስቲያን ስያሜ ነው።
ለምሳሌ የአዲስ ኪዳን ካህናት የሚባለው በሙሉ ወንጌል ስር ውስጥ ያለ church ነው ወይንስ ራሱን የቻለ? ለምሳሌ ተልእኮ ለትውልድ የሚባል denomination አለ።
ራሱን የቻለ።
Okay, denomination። Okay። ያው እኔ ብዙ እውቀቱ የለኝም ነበር። Okay እሺ፣ እንኳን ደህና መጣህ ወንድሜ። ስምህን ማን ልበል?
ስሜ ይቆይህ ለጊዜው፣ ጆሹዋ ነው ስሜ።
እሺ ጆሹዋ፣ መልካም።
ወይንም ደግሞ
ታቦት በአዲስ ኪዳን አለ ወይንስ የለም?
ኢያሱ ማለት ትችላለህ።
በቃ ጆሹዋ ችግር የለም። እዛ እንቀጥላለን።
ኔትወርክ ያዘ።
ታቦት በአዲስ ኪዳን አለ ወይንስ የለም? ጥያቄው እሱ ነው።
አሃ አሃ አሃ፣ እንዴት ነው?
እንዴት ነው? ሁሉ ሰላም?
እኔ እኮ ፈለጋ የሚባል ባለጌ እውቀት እንዳለው ሰው ሲያደርገው በጣም ይገርመኛል። እኔ ማይም፣ አንተ ማይም ነህ፣ እግዚአብሔር ምስክሬ። እኔ በእውነት ነው የምነግርህ። ምንም እውቀት አይደለም፣ ምንም እውቀት የለም። ሰውን በማሸማቀቅ፣ ሰውን በመስደብ፣ ሰውን የሆነ ነገር በማድረግ፣ mute በማድረግ፣ በማስወጣት ነው የምታምነው። አንዲት እውቀት የለችም። ሲጀምር ከደብተራ ስር ተምረህ ምን እውቀት ይኖርሃል? መጽሐፍ ቅዱስን ህብረት ሳታደርግ ኮተታ ኮተታ ምን አንተ ምን እውቀት ይኖራል? ሲጀመር ምንም። አሁን አየህ፣ በእውቀት ማውራት ብትችል ታወራ ነበር። አሁን በእውቀት አታስወራም፣ mute ታደርጋለህ፣ ታስወጣለህ፣ መረዳት አትፈልግም። ስለዚህ ከእንዳንተ አይነት ቀሽም ጋር ገብታችሁ እዚህ ጋር ጴንጤ ሆናችሁ ገብታችሁ እንዳታወሩ እሺ። ይሄ ሰውዬ ዝም ብለው ነው። ይሄ ይኸውልህ ሌላውን ሰው እንደምታመሸማቅቀው አይደለም። እኛ ጋር የበላይ መሆን አትችልም። የበላያችን ክርስቶስ ብቻ ነው። አንተ እዚህ ጋር እኛን አሸማቄ እኛን ከፋፍለ እውቀት እንዳለው ሰው act ማድረግ አትችልም። ሲጀመር ምንም እውቀት የለህም አንተ። ከመጽሐፍ ቅዱስ ጋር ህብረት የለ። አንተ ታቦት ብለህ ከሰረሰርከው ከእንጨት ስር ገብተህ ነው እዛ ነው እየደገምክ የምትውለው። አጋንንት ነህ አንተ። ስለዚህ ኢየሱስ ይወዳል፣ ወደ ኢየሱስ ና። ማውራት እንትን ማለት የማትፈልግ ከሆነ ማለት ነው። እኛ አሁን ከአኬ ጋር ተወያይተን እናውቃለን። በጣም ከተለያዩ ጋር የአንተ እውቀት የእውቀት ጥግ mute ማድረግና ማስወረድ ብቻ ነው። ይሄ ነው የአንተ የእውቀት ልክ። የእውቀት ልክ ይሄ ብቻ ነው።
ጨረስክ?
አየህ አይደለ?
ጨረስክ አሁን?
ቆይ ልደታ እያወራው ነው እኮ፣ ከእሱ ጋር ላወራ። አትደረብ። ይሄ የኦርቶዶክስ ባህሪ መደረብ ነው። ቆይ አንዴ፣ ቆይ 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 ቆይ፣ እኔ ከእሱ ጋር እያወራሁ ስለነበረ ነው።
እኮ የሚቀር ስድብ አለ ሌላ ያልተናገርከው?
ቆይ ወደዛ ሂድ። እኔ still እየተሳደብኩ አይደለም። እየተሳደብኩ ሰው ማንነቱን እየነገርኩ ነው። ማንነቱና የእውቀቱ ጥግ mute ማድረግና ማስወረድ ነው። የማንነቱና የእውቀቱ ጥግ ማለት ነው። ስለዚህ brother አንተ እኔ ምንም ሲጀመር እኔ ኦርቶዶክስ ውስጥ እውነት አለ ብዬም አላምንም። እውነት የለም። አሁን ብዙ ሰዎች ነፃ ሲወጡ እያየን ነው። ሚዲያ ላይ በደንብ ማድረግ ትችላለህ። በደብተራ፣ በቄስ፣ በምን የተደገመባቸው ማለት ነው። ቄስ እየደገመ፣ ቄስ እየቀበረ እያስወጠን እያየን ነው። ዶሮ እየቀበሩ ማለት ነው። ሌላውን ክልል፣ ሌላውን ሀገር፣ ሌላውን ቦታ እንደያዙ ሁሉ ሌላውንም ሀገር ለመያዝ እየሞከሩ ነው። እኛ ግን ኢየሱስን ስለያዝን የትኛውንም አይነት እርምጃ እንዲሄዱ አንሰጣቸው። ይህንን እያልኩ ያለሁት ለአንተ ነው ፈለገ። አንተ እውቀት የለህም። የእውቀት ጥግ mute ማድረግና ማስወጣት ነው። ስለዚህ በአዲስ ኪዳን ታቦት የለም አለ ብለን ስናወራ በአዲስ ኪዳን ታቦት የሚባል ነገር የለም። መሰዊያ የሚባል ነገር የለም። መሰዊያ እኔ ነኝ። መስዋዕት ደግሞ የአፌ ምስጋና ነው። አየህ፣ ለዛ ይሄንን ነው እያወራን ያለ ነው። ስለዚህ አንተ በማሸማቀቅ ማንበብ አላነበብክም አላወቅም በማለት የምታደርገው ይህችን ጥበብሽን እዛ ጋር ጣለው። እሺ፣ ምንም አይጠቅምህም። እና ወደ እውነቱ ወደ ወንጌል ተመልሰና ባለጌ።
እሺ፣ እግዚአብሔር ያክብርልን። እናመሰግናለን።
ፕሮቴስታንት
ልደተ ቃል።
ፕሮቴስታንት የመጨረሻ፣ ቆይ ቆይ፣ ሰላም ነው ደሱ፣ እንዴት ነህ? ፕሮቴስታንት፣ ቆይ፣ አይ sorry፣ ቪዲዮ ላጥፋ። ፕሮቴስታንት ብለን አሁን ጠቅልለን እንደ ቤተ እምነት አንናገርም። ጠቅለን እንደዛ አንናገርም። ያው ብልግና ስለሆነ እንደዛ አንናገርም። ግን እንደው እዚህ ሚዲያ ላይ ከምናስተውለው ነገር አንጻር ፕሮቴስታንቱ በብዛት አሁን ክርስቲያኑን በሃይማኖት ወይም ደግሞ መሰረታዊ በሆኑ ጉዳዮች ላይ ማውራት፣ challenge ማድረግ፣ ጥያቄ መጠየቅ፣ ለተጠየቁት ጥያቄ መልስ መስጠት ካለመቻሉ የተነሳ የሚያደርገው ነገር ምንድን ነው ማለት ነው? እንደዚህ ናችሁ፣ እንዲህ ናችሁ፣ ባለጌ ናችሁ፣ ቀሽም ናችሁ እያለ አፉ ላይ ያመጣውን ነገር መሳደብ ነው። ስድብ ደግሞ ከማን ነው ብለን ስናስብ እንግዲህ ለአውሬው ይሳደብ ዘንድ የስድብ አንደበት ተሰጠው አይደለም የሚለው ራእይ ዮሐንስ ላይ፣ ይሳደብ ዘንድ የስድብ አፍ ተሰጠው። ስለዚህ በተሰጠው የስድብ አፍ ያንን ነገር ይናገራል፣ ይሳደባል። ተሳድቦ የፈለገውን ነገር አድርጎ ይወጣል።
ስለዚህ እኛ ለወንድማችን ምንድነው የምንለው? እግዚአብሔር ይባርክ፣ ጌታ ኢየሱስ ክርስቶስ ማስተዋልና ጥበቡን ያድል። አብሽ መተህ ብንማማር ብንወያይ አንዳንድ ነገሮች የምንጠይቅ ደስ ይለን ነበረ። ግን ከዛ ይልቅ አንተ መሳደቡን ቤተክርስቲያኒቷ ባልሆነችበት ቦታ ላይ አውሎ መናገሩን ነው የፈለግከው። እኛ አንተ በተናገርከው ልክ ወርደን አንናገርም፣ ወርደንም አንሳደብም። ካለ የምር መተህ የምትወያይ ከሆነ ለተጠየቀው ጥያቄ መልስ ምሰጥ ከሆነ መልስ ሰጣል። ያለበለዚያ ግን የምታመልክባት church እንዲህ እንዳስተማረችን ነው የምንወስደው። ሙሉውን ሳይሆን አንተ ህብረት የምታደርግባት ቤተክርስቲያን ያስተማሩ ትምህርት እንደዚህ እንድትናገር ከሆነ ወደኋላ ሂድና ያስተማሩን ሰዎች ድጋሚ ስነ ምግባር የሚባል ኮርስ እንዲያስተምሩ ጠይቃቸው። ይሄ እኮ አይደለም በመንፈሳዊ ዓለም ይቅርና ይሄ በዓለማዊ ትምህርት እንኳን እኮ civics የሚባለው ኮርስ አለ አይደል? ስነ ምግባር የሚያስተምር እሱ እንኳን ዘሎታል ይሄ ልጅ። አይደለም ቤተክርስቲያን ትምህርት ይሄኛው part እንኳን ዘሎታል። እና ለዘመናት እንግዲህ ኦርቶዶክስ ተሳዳቢ ናት ምናምን የሚል ነገር ነበር የሚበዛው። አሁን ላይ ግን ማን ተሳዳቢ እንደሆነ ማን የምር ማይሆን ስድብ እንደሚናገር ከነሱ ከራሳቸው አንደበት ሰምተናቸዋል። እናስጨርሰው ያልኩህም አንድም አውቄ ነው። ይውጣለት በኢየሱስ ሽፋን ምን አይነት ኢ ክርስቲያናዊ የሆነ ስድብ እንደሚሳደቡ እንዲታወቅ ብዬ ነው። እግዚአብሔር ያክብርልኝ። መቀጠል እንችላለን ከሌሎች ሰዎች ጋር።
ፈለገ ይቅርታ አንዴ፣ አሁንም እንዳታስወርደኝ፣ አሁን እንዳታስወርደኝ።
Mute አድርገው፣ mic ን mute አድርገው please።
ልደተ ቃልን ማውራት ፈልጌ ነው።
ታወራለህ፣ ችግር የለውም አለ፣ የትም አይሄድም። Mic ን mute አድርገው። በመጀመሪያ ደረጃ ሁላችሁም እዚህ live ላይ ያላችሁ የኔ ተወዳጅ ወንድሞች እህቶች፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ ጻፉ። ሁላችሁም አንድ ሰው እንዳይቀር እሺ። ሁላችሁም ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ ጻፉ። Okay። ሲቀጥል አንዳንድ ነገሮችን ልንገራችሁ። እኔ እግዚአብሔር የተመሰገነ ይሁን የሆነ በነገራችን ላይ ተንኮል አስቤ ሰዎችን ለማስቀየም አይደለም። እሺ ላይ በምከፍተው ቅድም እንዳልኳችሁ እናንተን እህት ወንድሞቼን የማውቀውን ነገር ለማሳወቅ ያክል ነው። ሲቀጥል please አንዳንድ ነገሮችን ሳታውቁ ስድብ አይምሰላችሁ። ለምሳሌ ወንድማችን መሀይም አለ። መሀይም ምን ማለት ነው? ሳያውቀው ነው የተናገረው። You see እውቀት የሌላቸው ሰዎች ምን ያክል የታገሰ እንደሆነ እንድታዩት ፈልጌ ነው። መሀይም ምን ማለት ነው? መሀይም የግዕዝ ቃል ነው። አማኞች ማለት ነው። አማኝ ነኝ። አዎ እግዚአብሔር ያክብርልኝ። Okay ስድብ ከሆነ አማኝነት ስድብ ከሆነ ችግር የለውም። ነገር ግን ስድብ መስሎ ከሆነ ሌላ ጊዜ እንዳትጠቆር ነው። እና ምስጋና ወንድማችን። በነገራችን ላይ ፈለገ አትናቴዎስ ተጽዕኖ ፈጣሪ በሉ ያልኩት ለምንድን ነው? Even ይሄን ያክል ጥላቻ እንኳን አንግቦ ማለት እኔን ይሄን ያክል ጠልቶ እንኳን እታች ወርዶ እየተከታተለ ነው። ከዚህ በላይ ተጽዕኖ መፍጠር የለም። እግዚአብሔር የተመሰገነ ይሁን። እንዲህ እንድናረግ፣ እንዲህ እንድንሰማ፣ እንዲህ እንድንደመጥ ያደረገ አምላክ ክብሩን ይውሰድ በእውነት። እና እንዲህ እንኳን የጥላቻ ቃልን ተናግሮ ዘለፋን ዘልፎ ስድቦቹን ተሳድቦ still ነው አለ live ላይ ተቀምጦ እየሰማ ነው። Comment section ም እየጻፈ ነው። እግዚአብሔር የተመሰገነ ይሁን። የእሱ አይምሮ ላይ በነገራችን ላይ ተጽዕኖ ስለፈጠርን ምን ማለት ነው? እምነቱን ያምናል። አምኖም ግን በትምህርቱ ላይ ከባድ የሆነ ተጽዕኖ ስለፈጠርን ነው። በነገራችን ሁሉም ፕሮቴስታንት ወዶን አይደለም የሚከታተለው። ባጭሩ ግማሹ የምንወያዩት ላይ ትምህርት ለማግኘት ይከታተላል፣ ግማሹ ደግሞ ጥያቄ ምልክት ተፈጥሮበት ይከታተላል። So ከዚህ በላይ ተጽዕኖ መፍጠር የለም። እግዚአብሔር የተመሰገነ ይሁን። ሲቀጥል መሀይም ማለት አማኝ ማለት ነው። ደብተራ ማለት ደግሞ እንደው ሳታውቁት አንዳንድ ጊዜ ጠንቋይ ለማለት ነው መሰለኝ እንደዚህ አይነት ቃላቶችን የሚናገሩት። እና ደብተራ ማለት ድንኳን ማለት ነው። የግዕዝ ቃል ነው። ወደ አማርኛ ሲተረጎም ድንኳን ማለት ነው። እና ቅዱስ ኤፍሬም እመቤታችን ለምሳሌ አንቲ ውእቱ ደብተራ ፍጽምት ይላታል። እና ስድብ አይደለም። እሺ ስድብ አይደለም። ሌላው ደግሞ ደብተራ የተማረ ማለት ነው ባጭሩ። ደብተራ ምን ማለት ነው አልኳችሁ? የተማረ በቤተክርስቲያናችን ቅኔውን፣ ድጓውን፣ አቋቋሙን የተማረውን ደብተራ እንለዋለን። ሰው ሲያጠፉ ደግሞ ልክ እንደዚህ አንዳንድ አሉ እንደው ቤተክርስቲያንን የማይወክሉ እንደው በጣም በሐሰት ነገር ወድቀው እንደው ዓለማዊ ለሆነ ነገር በመተት ወድቀው የሚገኙት እነዚህ ሰዎች እኮ ደብተራ ናቸው ብለን እንጠራለን። የተማሩ ነበሩ ግን ወደቁ ብለን ማለት ነው። Okay ሰው ስድብ አይደለም፣ እንደዛ አይምሰላችሁ። እና ባጭሩ ፕሮቴስታንቶች ወንድሞች ቢቻል ሁላችሁም አይደላችሁም፣ ግን እንደዚህ አሁን ቅድም ገብቶ እንደነበረ ወንድማችን እኔ የምትበሳጩ አይነት ሰዎች ካላችሁ ይመረጣል። እኔ ገብታችሁ ባታዩ እሱ እንዳለው ከዚህ በኋላ ፕሮቴስታንቶች ወንድሞች አትግቡ ሲል ነበር። ይመረጣል፣ የምትበሳጩ ከሆናችሁ ማለት ነው፣ ባትገቡ ይመረጣል። ነገር ግን በፍቅር በውይይት የምታምኑ ከሆነ ተወያይተን ደግሞ የሆኑ ሀሳቦችን share ለመደራረግ እንደው አስበን የምንገባ ከሆነ ግን ብዙ እናተርፋለን ብዬ ነው። እና ወንድማችን መተህ ስለሰደብከን፣ በደንብ አርገህ ከፍ ዝቅ አርገህ ስለተናገርከን እናመሰግናለን። መኖርን እንፈልገዋለን። በነገራችን ላይ ልደት ታስታውሳለህ አይደለ? ልክ እንደዚሁ ከሁሉ በፊት ይናገረን የነበረው ተመስገን ነው። ወንድማችን ተመስገንን ያው አሁን እንግዲህ ሀብተ ወልድና ስመ ክርስትና አግኝቶ የዚህ ቅዱስ ቤተክርስቲያን አማኝ ሆኗል። እና የምታስታውሱ ከነበረ live ላይ በጣም የዘለፋ ቃልን ይነግረን ነበረ። ለካ እኛ ሳናቀው እሱም ሳያውቀው እሱ ላይ ተጽዕኖ ፈጥረን ነበር። እግዚአብሔር የተመሰገነ ይሁን። እናም ተሙ በእኛ ደግሞ የተነሳ እውነተኛ የሆነውን የቤተክርስቲያንን ትምህርት አወቀ። እግዚአብሔር የተመሰገነ ይሁን። ዛሬ ላይ ከኛ ጋር እውነተኛ ከሆኑት በጎቹ ጋር እውነተኛ የሆነውን ዘላለማዊ የሆነውን ያንን ጌታ ያመሰግናል። ከዚህ በላይ ደስታ የለም። እና ተሙኛን በመስደቡ የደማስቆ ምርኮኛ ነው የሆነው። ተወዳጆች፣ ቅዱስ ጳውሎስ አሳዳጅ ነበረ። እነ እስጢፋኖስን በድንጋይ ያስወገረ፣ የክርስቶስ ኢየሱስ ተከታዮችን ሁሉ አሳደደ። ዞሮ ዞሮ ግን የደማስቆ ምርኮኛ ሆነ። እንዴት ደስ ይላል! ዛሬም ድረስ በቤተክርስቲያናችን ብርሃነ ዓለም ብለን እንጠራዋለን። You see፣ እና አናቅም። ይሄም ወንድማችን ቢሰድበንም ከፍ ዝቅ አድርጎ ቢናገረንም ቢዘልፈንም የእሱን መጨረሻ አናቅም። እግዚአብሔር አምላክ ሚስጥሩን ጥበቡን ይግለጽለት። እናንተም ጸልዩለት። እና ያው ተሙን እንደ ምሳሌ ያነሳሁት ተሙም እንደዚህ አይነት የጥላቻ ቃሎችን ይነግረን ስለነበረ ነው። ያው block እስከሚያደርገን ድረስ እንደው በጣም ይናገረን ነበር። ግን እግዚአብሔር የተመሰገነ ይሁን። ዛሬ ላይ እንግዲህ ወደ እውነተኛው መንገድ ተመልሷልና እግዚአብሔር ይረዳሃል። ብዙ ፕሮቴስታንቶች ኦርቶዶክስ ሊያረጋቸው ሲል እንዲህ ነው የሚያረጋቸው በነገራችን ላይ። እና በደንብ ደግሞ ደስ ያለኝ ነገር ልደት ከሰማኸው ባለጌ፣ ድንጋይ ነህ፣ እንዲህ ነህ የሆኑ ነገሮችን ተናገረኝና ጌታ ኢየሱስ ክርስቶስ ይወድሃል። እንዲህ አይነት ስብከት አለ ተወዳጆች። የጌታችን የኢየሱስ ክርስቶስ ሐዋርያት ሰዎችን እየዘለፉ ሰዎችን እየሰደቡ ነው እንዲህ ወንጌል የሰበኩት? አይደለም፣ አይደለም። ይልቁኑ ያው ክርስቶስ ፍቅር ነውና በፍቅር ነው ወንጌል የሚሰበከውና በደንብ ከፍ ዝቅ ካደረገኝ በኋላ መጨረሻው ዞሮ ዞሮ ምን አደረገ? ጌታ ኢየሱስ ክርስቶስ ይወድሃል አለኝ። ወንድሜ፣ ለማንኛውም እኛም እንወድሃለን፣ አንተንም ጌታ ኢየሱስ ክርስቶስ ይወድሃል። ወደ እውነተኛው መንገድ ተመለስ ለማለት ፈልጌ ነው። ራቦኒ አቋረጥኩ፣ ይቅርታ። ምን ልትለን ፈልገህ ነበር?
ከእንደገና ስላስገባኸኝ አመሰግናለሁ። በእውነት ቅድም አስወጥተኸኝ ነበር፣ ግን መልሰህ አስገብተኸኛል። አመሰግናለሁ። ልደት ቃል በጣም ወደው ወንድሜ ነው። እኔ በጌታ የሆንኩ ህብረት ማድረገው አማኑኤል ህብረት ነው። ግን ልደተ ቃልንና እንደዚሁም ሌሎች ወንድሞች የኦርቶዶክስ ወንድሞችን እሰማቸዋለሁ እና አንተ ጋም ከዚህ በፊት አንድ ሁለቴ ገብቼ ነበር ስለ መጽሐፍ ቅዱስ 66ቱን ከየት አመጣችሁ የሚል ርዕስ ሰጥተህ ትንሽ አውርተን ነበር። የዛን ጊዜም መጨረሻ ላይ ያው አልተደማመጥንም። Block ሁላ አድርገኸኝ ነበር። አሁን እንዴት unblock እንደሆንኩ አላውቅም። ግን ዛሬ
ብዙ ሰው ከስራት ፈትቻለሁ።
እሺ፣ ምን አንድ ጥያቄ አለኝ። ጥያቄውም
ለኔ ነው ለልደት?
የሆነ ርዕስ ይዘህ ትመጣና ያንን ርዕስ፣ ይቅርታ አንተ ላንተ ያንን ርዕስ አንተ በምትፈልገው መልኩ ብቻ ከመለስን ነው ከአንተ ጋር ውይይት ልናደርግ የምንችለውና እነዛ ነገሮች ብዙ እንዳናወራ፣ እንዳንማማር፣ ያንተንም ሀሳብ እንዳንረዳ ያደርጉናል። ለዛ limit ባታረገን፣ ለምሳሌ ታቦት በአዲስ ኪዳን አለ ወይስ የለም የሚል ሰው ከመጣ አለ ካለ ወይ የለም ካለ የለም ያለበትን አለ ያለበትን ሀሳብ ማስረዳት የሚችልበት መንገድ ቢኖር፣ ተጨማሪ ደቂቃ ማግኘት ቢችል እና የእሱን ሀሳብ ከተረዳ በኋላ ያንተን ሀሳብ ደግሞ ተሳስተሃል ከሆነ ያንን ብትሰጠው ብትነግረው ብዬ አስባለሁ። ምክንያቱም አንተ መምህር እንደሆንክ አውቃለሁ የኦርቶዶክስ ቤተክርስቲያን፣ so ከዚህ በፊት አርባ ምንጭ ሀገር ሄደህ ስታገለግል ስላየውክ ማለት ነው። ያንተን ሀሳብ አንተ ጋር ያለውን ሀሳብ ይዘህ የመጣውን ርዕስ ተቃራኒ ሆኖ አንድ ሰው ከመጣ ያንን ሀሳብ ብትነግረውና ያን ሀሳብ ሰውየው ቢረዳ፣ ከዚህ angle ነው የተረዳሁት ቢሎ ደግሞ የራሱን ሀሳብ ቢያወራ። አይሰማም ያንተ ድምጽ።
Okay, sorry በጣም ወንድሜ፣ ምናልባት አርባ ምንጭ መጥቼ አላውቅም። እንዴት ነው ተመሳሳይ ሰው በእኔ ስም መጥቶ እንዳይሆን?
እኔ እዚሁ አዲስ አበባ ነው የምኖረው። ካንተ ጋር ላወራ አልኩና የሆነ ቀን አርባ ምንጭ አገልግሎት አለኝ ልመጣ አልችልም አልከኝ።
ወላይታ ምናልባት ሊሆን ይችላል። ወላይታ
አገልግሎት አለኝ።
ወላይታ ነው ይመስለኝ። ወላይታ።
Okay።
Okay።
አዎ፣ ተሳስቼ ነው።
ምን ምንድነው መሰለህ ላነሳው ሀሳብ እኔ live ስከፍት የሆነን መልስ ከእናንተ ጠብቄ አይደለም የምከፍተው። ራቦኒ እንደው እንድትረዳኝ ያክል ማለት ነው። የሆነን ምላሽ ከእናንተ ጠብቄ የሆነ ነገር እንድትሉኝ ፈልጌ አይደለም የምገባው። ይልቁኑ ለጥያቄው ምን ብለው ፕሮቴስታንት ወንድም እህቶቻችን ምላሽ ይሰጡናል የሚለውን እኔም እንደው በእንግድነት ሆኜ ነው live የምከፍተው። ምክንያቱም ከዚህ ጋር ተያይዞ በጣም ብዙ የሚነሱ ሀሳቦች ስላሉ በጣም እንደውም እለት እለት የምንገባባቸው topic ኦች ላይ በጣም የተለያዩ ሀሳቦችን እናነሳለን ከብዙ angle። ሌላው ደግሞ ሲቀጥል በፕሮቴስታንቱ ዓለም መልስ የሌላቸውን ነገሮች ፕሮቴስታንት የሆኑ አማኞች እንዲያዩት፣ እንዲሰሙት፣ እንዲረዱት ፈልጌ live ከፍታለሁ። እና ምናልባት አሁን ምልህ ሀሳብና አስተያየት እኔ ብዙ ባልቀበል ደስ ይለኛል። ምናልባት የውይይት መድረክ አዘጋጅተን ወይ ሌላ ጊዜ ብናወራበት ይሻላል እንጂ አሁን ባለው ሁኔታ በቃ የሚችሉ ፕሮቴስታንቶች ወንድሞች ገብተው ይመልሱልናል። ምናልባት አንተ የተረዳህበት angle ሊሆን ይችላል እንደዛ የሆነው። በአጭሩ እኛ ግን ጥያቄዎች የምናነሳው ትልቁ ዓላማችን ፕሮቴስታንቱ አማኝ እንዲረዳው የምንፈልገው እውነት አለ። በጣም የስህተት ትምህርትን እየተከተለ እንደሆነ ማለት ነው። ጠልተናችሁ አይደለም። ልክ ወንድማችን እንደምታውቀው ጌታ ኢየሱስ ክርስቶስ ይወድሃል ብለህ መንገድ ላይ እኮ የምትሰብከኝ ጠልተኸኝ አይደለም። ይልቁኑ አንተ የምታውቀውን እውነት እኔም እንዳቅ ፈልገህ ነው። እና እኛም ደግሞ live ላይ ሆነን ፕሮቴስታንት ወንድሞቻችን ይሄን ነገር እዩ እንዲህ ብለን አንዳንድ ሀሳቦችን እያነሳን የምንወያየው የእናንተን ጨጓራ ለመላጥ እናንተን ለማበሳጨት አይደለም። ይልቁኑ ግን እንድታዩት የምንፈልገው ነጥብ አለ። ምን ያክል የስህተት መንገድ ውስጥ እየሄዳችሁ እንደሆነ እንድታውቁ እንፈልጋለን። ለብዙ አይነት ጥያቄዎች ምንም አይነት መልስ የሌለው ትምህርት ተቀብላችሁ እየኖራችሁ እንደሆነ እንድታውቁ እንፈልጋለን። እውነት በሚመስል ትልቅ ውሸት ውስጥ እየኖራችሁ እንደሆነ እንድታውቁ እንፈልጋለን። So ከዛ አንጻር ጥረት አደርጋለሁኝ የተቻለኝን ያክል የፕሮቴስታንቱ ዓለም እንዲረዳኝ አድርጌ የተቻለኝን ያክል እጥራለሁኝ። ደግሞም ተሳክቶልኛል። በጣም ብዙ ፕሮቴስታንት እህቶች ወንድሞች ላይ ይሄ ነገር ሰርቷል። እግዚአብሔር የተመሰገነ ይሁን። እኔ በቁጥር አላምንም። ይሄን ያክል ሰው ልደት መለሰ፣ ይሄን ያክል ሰው ታላቁ ጅብሪል መለሰ፣ ይሄን ያክል ሰው እኔ መለስኩ አልልህም፣ ግን ሰርቶልናል። እግዚአብሔር የተመሰገነ ይሁን። የፕሮቴስታንቱ አማኝ አሁን ላይ በጣም ደስ በሚል ሁኔታ ወደ እውነተኛው መንገድ እየተመለሰልን ነው። ሀብተውልናል፣ ስመ ክርስትናን እያገኙልን ነው። እንዲሁ ደግሞ በተመሳሳይ በጣም በሚገርም ሁኔታ አገልጋይ ሁሉ ሳይቀር እኛ ልጆች እያለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እያገለገሉ በአገልግሎታቸው የምናውቃቸው ነገር ግን በስህተት ትምህርት ወደ ክህደት ትምህርት ሄደው የነበሩ ትልልቅ አገልጋዮች ሁሉ ሳይቀር በዚህችው ደግሞ platform ከእንደገና ተመልሷል። እግዚአብሔር የተመሰገነ ይሁን እና ከዚህ በላይ success የለም። So እንዲህ የምናደርገው ለዛ ነው ተወዳጅ ወንድማችን። ስለዚህ ባለችን ሰዓት ብንወያይባት ምን ይመስልሃል? እንደው ትንሽ ብንወያይ ደቂቃዋን ተጠቅመን።
እሺ፣ አመሰግናለሁ። እኔ በዚህ ሀሳብ በአዲስ ኪዳን ታቦት አለ ወይስ የለም በሚል ሀሳብ ካንተ ጋር ውይይት ብገባ ደስ ይለኛል። ቀን ያዝና በሚመች ቀን አንድ ሰው ወይ ልደት ቃል ሊኖር ይችላል፣ ሌላ ሰውም ሊኖር ይችላል። በዚህ ሀሳብ ካንተ ጋር ባወራ ደስ ይለኛል።
ስንት follower ነው ያለው? በ371 follower ማ እኔ አላፈምስህም። እንኳን አዳምጠኝ። እኔ አላፈምስህም። በ301 follower 10,000 ድረስና ችግር የለም እንወያያለን። Okay። ሲቀጥል ደግሞ ምንም ልዩነት የለውም። በነገራችን ላይ ከወስሬ ተቀምጣ ወራ፣ እዚህ ጋር ተቀምጣ ወራ፣ አዲስ የምታመጣው ሌላ የሆነ ሀሳብ አይኖርም። የምታውቀው ነው ጨምቀህ የምትናገረው። አዎ ይኸውልህ፣ ቆይ የምትናገረው ነው ጨምቀህ የምትናገረው የምታውቀው ነው። ስለዚህ ወዳጄ ራቦኒ ምናልባት አሁንም ደቂቃ እንዳንፈጅ በዚህ ዙሪያ አሁን ባነሳነው ሀሳብ ዙሪያ መጽሐፍ ቅዱስ የማስረጃ ካለ ትመልስልናለህ። ሰው እንደ ቅድሙ አይነት ቀልድ ስለማልፈልግ እኔ ምክንያቱም ምን ለማለት ፈልጌ ነው መሰለህ፣ ለምሳሌ ታቦት በአዲስ ኪዳን አለ ወይንስ የለም ብለን ስንጠይቅ አይ መጽሐፍ ቅዱሱ ምንም አይነት ሀሳብ የለውም ስለዚህ የሚል ፕሮቴስታንት አማኝ ከመጣ በቃ ገና አለም ለማለት የለም ለማለት አፉ ሞልቶ መናገር የለበትም። በቃ አለቀ። ገና ምንም አይነት እውቀቱ የለም ማለት ነው። Okay። ነገር ግን አቋም ኖሮት አይ በፍጹም ታቦት የሚባል ነገር በአዲስ ኪዳን የለም ካለ ግን አቋም አለው። መጽሐፍ ቅዱስ የመሰከረለት አቋም አለው። ስለዚህ በዛ ዙሪያ እንወያያለን። ስለዚህ ምናልባት አንተ ከሁለት አንዱ አቋምን ተነግረንና ለውይይት የሚጋብዝ ከሆነ እንወያያለን፣ ለውይይት የማይጋብዝ ከሆነ ደግሞ አንወያይም ማለት ነው። Okay፣ so ታቦት በአዲስ ኪዳን አለ ወይንስ የለም ለሚለው ጥያቄ ምላሽ ምንድን ነው?
ራቦኒ።
እኔ ታቦት በአዲስ ኪዳን የለም ብዬ አወራለሁ። በዚህ ዙሪያ የምንወያይ ከሆነ አንተ እኔ famous ለመሆን ፈልጌ አይደለም። ቲክቶክ ላይ ባለኝ
Famous ለመሆን ፈልገህ ነው አላልኩም። ቆይ አዳምጠኝ። Famous ለመሆን ፈልገሃል አላልኩም። Just እኔ እንደዛ አላደረኩም። እሺ ወደ ውይይቱ እንግባ። ታቦት በአዲስ ኪዳን የለም ብለህናል። So መጽሐፍ ቅዱስ ማስረጃ አለ። ከይቅርታ ግን በጣም ይቅርታ ሰው ሰላም ልበል። ታላቁ እንደምን አሉ? አንቱ ደህና ኖት?
ኧረ በስላሴ እንዴ ልታስቀስፉኝ ነው? ደህና ነኝ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ዲያቆን ፈለገ አጣነው ረቡኒ ለማለት ነው ወይስ ራቦኒን ደሱ ሁላችሁም የምትሰሙ በክርስቶስ ፍቅር እንደምን ዋላችሁ? ሰላም ብያለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ታላቁ እንኳን ደህና መጣ። ያው topic ኣችንን ሰምተኸዋል ይመስለኛል እና so ለአንተም እድል እንሰጣለን። በዚህ topic ዙሪያ ከፕሮቴስታንት እህቶች ወንድሞቻችን ጋር እንወያያለን። እሺ፣ ራቦኒ ቀጥል። መጽሐፍ ቅዱስ የማስረጃክ ምንድን ነው?
ፈለገ በዚህ ዙሪያ እናውራ ብያለሁ እኮ፣ ሰዓት ወይ ቀን ስጠኝና በዛ መጥቼ እናወራ።
አሁን መልስ መስጠት ትችላለህ ወይንስ አትችልም?
እኔ እናንተ በዚህ ዙሪያ ከቻልክ
በዚህ ዙሪያ አሁን መልስ መስጠት ትችላለህ ወይንስ አትችልም? ራቦኒ።
እሺ በቃ አመሰግናለሁ ስለሰጠኸኝ እድል። መልካም ቀን።
እግዚአብሔር ያክብርልን። እናመሰግናለን። ጎሽ ተባረክ። Okay እሺ ጀሱ።
ወይ አባ።
እንዴት ነው?
ሰላም፣ እግዚአብሔር ይመስገን። እንዴት ነህ?
እንኳን
ሁሉ ቆንጆ ተመስገን።
ወደ ኦንላይኑ ዓለም ተመለስክ።
አመሰግናለሁ ወንድሜ።
እሺ ሕግ ማለት ነው። መስዋዕቱ እንዴት ይቀርብ እንደነበረ ነው። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከው በሕሊና ፍጹም ሊያደርጉት አይችሉም። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ፣ እሺ አዳምጡ በደንብ፣ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎች በጥጆች ደም አይደለም ይለናል። Okay፣ ስለዚህ ቅዱስ ጳውሎስ በመጀመሪያ በብሉይ ኪዳን ስለነበረው መስዋዕት በደንብ አድርጎ ተናገረ። በፍየል በጥጃ ይቀርብ የነበረም ደም እንደሆነ ጠቀሰ እና የአሁኑ ደግሞ መስዋዕት እንደዚህ ያለ አይደለም አለ። የኮርሞችና የፍየሎች ደም አለ። Okay፣ just ባጭሩ ቁጥር 13 ላይ የአዲስ ኪዳኑ መስዋዕት የጌታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም እንደሆነ በደንብ አድርጎ ከጠቀሰ በኋላ ቁጥር 14 ላይ፣ ይቅርታ፣ ቁጥር 13 ላይ የኮርማዎችና የፍየሎች ደም፣ የምኖች የኮርሞችና የፍየሎች ደም በረከሱትም ላይ ደግሞ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ይላል። You see እነዚህ እንኳን የእንስሳቶቹ በብሉይ ይቀርብ የነበረው መስዋዕት በላም፣ በጊደር፣ በእርግብ፣ በዋኖስ ይቀርብ የነበረው መስዋዕት በርኩሰት ውስጥ የነበረውን ሰው ስጋውን ለመቀደስ የሚችሉ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ይላል ቅዱስ ጳውሎስ። ለምን እንደሆነ አላውቅም። ብዙ ጊዜ በጣም በነገራችን ላይ ደሱ ብቻ አይደለም፣ በጣም ብዙ ፕሮቴስታንት ይመስለኛል መምህራኖቻችሁ just እቺን ነገር በቃ ስለ ታቦት ነው ብለው የሆነ ላሽ በሉት አይነት ይሏቸዋል መሰለኝ። ክፍሉ አይናገርም ስለ ታቦት። ባጭሩ ታቦት ምንድነው? ታቦት መስዋዕት አይደለም። መስዋዕቱ የጌታችን ቅዱስ ስጋና ክቡር ደሙ እና ክፍሉ ላይ የሚናገረው ደግሞ ቅዱስ ጳውሎስ በብሉይ ኪዳን የነበረው መስዋዕት ምን ይመስል እንደነበረ ገና ሲጀምር እንደውም ትረካውን በደንብ አድርጋችሁ ከተመለከታችሁት አገባቡ ማለት ነው ታሪካዊ ይዘቱ ገና ሲጀምር በብሉይ ኪዳን የነበረችው ድንኳን ምን አይነት ነበረች፣ በውስጧ ምን ምን ነበሩ፣ ያን ሁሉ ይጠቅሳል። ያንን ከጠቀሰ በኋላ ስለ እያንዳንዳቸው ምን አልከኝ?
ቁጥር 4 ላይ ያለው ቁጥር 4 ላይ ያለው ታቦት ብሎ የጠቀሰው ታቦት የትኛውን ነው የሚጠቃው?
ያ የብሉይ ኪዳን በብሉይ ኪዳን ስላለው ነው እየተናገረ ያለው። ከዛ በኋላ ስለ እያንዳንዳቸው አሁን ልናገር አልችልም ይላል እኮ።
ቁጥር 5 ላይ ደሱ ሳነብ እየሰማኸኝ አይደለም ማለት ነው። Guest ላይ ሆነ እየሰማ አይደለም። ከታች ግን ያሉ ሰዎች እየደመጡ ነው። ይገርማል። ቁጥር 5 ላይ ሁሉንም ነገር ከጠራ በኋላ ምን ይላል መሰለ? ስለነዚህም ስለ እያንዳንዳቸው ይላል። ስለነዚህም ስለ እያንዳንዳቸው አሁን ልናገር አልችልም ይላል። ማን? ቅዱስ ጳውሎስ። So ይሄ በቃ ባጭሩ አላነሳውም። በብሉይ ኪዳን የነበረውን የአሮን በትር፣ ስለ መጋረጃው፣ ስለ ኪሩቤል መላእክትም ተሰርቶ ስለነበረው ስለ እነሱም ደግሞ ስዕላት፣ ስለ እነሱም ቅርጾች ምንም ነገር አላለም ቅዱስ ጳውሎስ። ስለ እነሱ ስለ እያንዳንዱ አሁን እናገር ዘንድ አልችልም አለና ከዛ ደግሞ ወደ መስዋዕቱ ገባ። So ወደ መስዋዕቱ ገባና በብሉይ ኪዳን የነበረው መስዋዕት ምን አይነት እንደነበረ ገለጸ። አገልግሎቱ ምን አይነት ነበረ? ካህኑ በዓመት ስንት ጊዜ ነበር የሚገባው? ሁሉ ነገር ገለጸ። So ደግሞ አሁን ደግሞ የአዲስ ኪዳኑ ደግሞ መስዋዕት ነውር የሌለበት ነው። You see፣ በብሉይ ኪዳን ግን ይቀርብ የነበረው መስዋዕት even ካህኑም ራሱም ጭምር ራሱን ለማንጻት ነው ያቀርብ የነበረው። ይሄኛው ግን ነውር የሌለበት ነው ይላል። አየህ፣ ነውር የሌለበት ነው። So የአዲስ ኪዳኑ ደግሞ መስዋዕት ማን ነው አለ? ጌታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም። ከዛ ቁጥር 13 እና 14 ላይ እንደዚህ ይላል። በቃ አነጻጽሮ ሲያስቀምጠው ማለት ነው። ደሱ አነጻጽሮ ሲያስቀምጠው የኮርሞችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ፣ አየህ፣ እነሱ እንኳን እንደዚህ ለመቀደስ የሚሆኑ ከሆኑ ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ይላል። አለቀ። So ይሄ ክፍል በአጠቃላይ የሚናገረው ስለ መስዋዕት ነው እንጂ ስለ ታቦት አይደለም። እኔ ለምንድን ነው በዚህ topic ላይ የገባሁት? ባጭሩ ልንገራችሁ። በመጽሐፍ ቅዱስ አንድም ፕሮቴስታንት በነገራችን ላይ prove ማድረግ የማይችለው ነገር ዛሬ አይደለም ለዘላለም ፕሮቴስታንት የሚባል ትምህርት ይሄ አይነቱ ምልከታው እስካለበት ዘመን ድረስ የትኛውም ፕሮቴስታንት prove ሊያደርገው የማይችለው ነገር በአዲስ ኪዳን ታቦት የለም የሚባል ነገር ነው። በአዲስ ኪዳን ታቦት የለም ብሎ አፉን ሞልቶ የሚናገር ፕሮቴስታንት ሊኖር አይችልም። ደሱ አንተ አይደለህም። በነገራችን ላይ ከይቅርታ ጋር ለጉራ አይደለም እንደዚህ የሚለው። ቆይ ቆይ አዳምጠኝ።
ልክ ነው ወንድሜ።
Live ላይ no እኔ መናገር ስለምፈልግ ቆይ ልንገርህ ደሱ ያዳምጠኝ።
እሺ።
Scholar የሆኑ ሰዎች ገብተው ያውቃሉ። ምን ለማለት ፈልጌ ነው? የ council አመራር የሆኑ፣ ስለ እውነት ነው የምላችሁ። የ council በጣም ቆይቷል። በእርግጥ ግን የ council በጣም ትልቅ ኃላፊነት ያላቸው ሁሉ አገልጋዮች ገብተው ተወያይተው ያውቃሉ። እኔ አንድ ማደንቀው ሰው አለ፣ ስሙ ጠፍቶኛል። በነገራችን ላይ ታቦት በአዲስ ኪዳን የለም የሚል ሐሳብን በመጽሐፍ ቅዱስ ማንኛችንም proof ልናደርግ አልችልም ነው ያለው። ሰው ለምን ልፋት አሁን ለምን እዛም እዛም እንምታታለን? Okay፣ ከዛ ግን በተቃራኒ ታቦት ዘላለማዊ እንደሆነ መጽሐፍ ቅዱስ ይናገራል። Continuity ያለው አይደለም፣ አሁን እስከ ዘላለም ድረስ በሰማይም ቀጣይነት ያለው እንደሆነ ይናገራል። Okay፣ ታቦት በመጀመሪያ በብሉይ ኪዳን የነበረ ነው። So በአዲስ ኪዳኑ ደግሞ ቤተክርስቲያናችን ትገለገልበት መሰዊያ ነው። መሰዊያ ነው። የጌታችን የኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን የምትፈትትበት መሰዊያ ነው። ሌላ ምንም ነገር አይደለም ታቦት። ነገር ግን ገና ለገና ታቦት እንደው ለጥምቀት ካህናት አባቶች ተሸክመው ሲወጡ ፕሮቴስታንቶች ወንድሞች ሲመለከቱ ኦርቶዶክሲያን ጣዖት አምልኮን እያመለኩን ይላሉ። በነገራችን ይሄ ራሱ ስህተት ነው። የመጽሐፍ ቅዱስ መዝገበ ቃላት ነው። ይህንን የቤት ስራ ነው የምሰጣችሁ ኦርቶዶክሳውያን። ቆይ ደሱ፣ እኔ እኮ መልእክት ላስተላልፍ ፈልጌ ነው። ላስተላልፍ፣ ይስሙኝ፣ ግድ የለም።
ጥያቄ ብጠይቅ
ቆይ አዳምጠኝ፣ አንድ ጊዜ መልእክት ላስተላልፍ፣ please ላስተላልፍ፣ አዳምጠኝ። እሺ፣ እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች ለሁላችሁም የቤት ስራ ልስጣችሁ። ለምንድን ነው ኦርቶዶክሳውያን የሆነን እኛ እንደው በዓላትን ጠብቀን የቃል ኪዳኑን ታቦት ይዘን የምንወጣው? ጦርነት ሲኖር ለምንድን ነው ታቦት? በነገራችን ላይ አድዋ ላይ የነበሩ ኢትዮጵያውያን፣ እግዚአብሔርን ያመልኩ የነበሩ ኢትዮጵያውያን ሰው የሆነ ሰዓት ሀገር በተወረረች ጊዜ ታቦትን፣ የእግዚአብሔርን ታቦት ይዘው ወጥተዋል። በማን ስም ተሰይሞ የነበረ? በሰማዕቱ በቅዱስ ጊዮርጊስ። ያንን ታቦት ይዘው ወጥተዋል። ከየት ነው ያመጡት? እንዲህ ዝም ብሎ በዘፈቀደ ያደረጉት ነገር ነው? አይደለም፣ አይደለም። ለጥምቀት ልክ እንደዚሁ በተመሳሳይ እንደምታውቁት ጌታችን ኢየሱስ ክርስቶስ ትሕትናን ሊያስተምር ከገሊላ ወደ ዮርዳኖስ መሄዱን እያጠየቅን፣ ማለትም ከገሊላ ወደ ዮሐንስ ማለት ነው፣ ሄዶ ጥምቀትን ተጠምቆ ጥምቀት እንዳስተማረን ስናጠይቅ እንግዲህ በቤተክርስቲያናችን ታቦትን ይዘው ካህናት አባቶች ይወጣሉ፣ እኛ ምዕመናን እንከተላለን። ታቦቱ ያንን የምንጠበቅበትን ያንን ባህር ይባርክልናል፣ ሰው እኛ እንጠመቃለን ከዛ በኋላ። እና ታቦት ይዞ ግን መውጣት ከየት የመጣ culture ነው? የመጽሐፍ ቅዱስ መዝገበ ቃላትን ትገልጡና ከይቅርታ ጋር ድሉ እያለክ ምናልባት መዝገበ ቃላቱ
አለኝ ዲያቆን አለኝ።
እስቲ ካሜራ ትከፍትልንና ታሳየናለህ። ያው ድሉ ይከፍትላችኋል። ይሄ የመጽሐፍ ቅዱስ መዝገበ ቃላት ኦርቶዶክስ የጻፈችው አይደለም። ፕሮቴስታንቱም የሚያምንበት የመጽሐፍ ቅዱስ ላይ ያሉ ሀሳቦች የሚተረጎሙበት ሀሳብ ነው። እዛ ላይ ታቦት ምን ማለት እንደሆነ ይናገርና መንፈሳዊ culture ን አባቶቻችን ከዚህ በፊት ቀይ ባህርን ሲሻገሩ፣ መከራ ሲመጣ፣ ችግር ሲመጣ ታቦቱን ተሸክመው፣ ካህናት አገልጋዮች ማለት ነው፣ ታቦቱን ተሸክመው ይሄዱ እንደነበር ይናገራል። መላ የመጽሐፍ ቅዱስ መዝገበ ቃላት ላይ ይህን መንፈሳዊ culture የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዛለች። ከአባቶቻችን መልካም ነገር ተምረን ማለት ነው። አያችሁ፣ እኛም የአባቶቻችን አይነት ፈለግ ተከትለን መከራ ሲመጣ የቃል ኪዳኑን ታቦት ይዘን እንወጣለን። እንደማን? እንደ አባቶቻችን። ጦርነት ሲመጣ ታቦቱን ይዘን እንወጣለን። እንደማን? እንደ አባቶቻችን። ይሄ መንፈሳዊ ትውፊታችን ነው። ይሄንን ግን ስናደርግ ፕሮቴስታንቶች ወንድሞች ምን ወደ ማለት መሄድ ጀመሩ? ኦርቶዶክሳውያን ጣዖት አምላኪ ናቸው። Even የታቦትን principle በደንብ ሳይረዱ ማለት ነው። Okay፣ ያው ድሉ ሲያንብብልን አንድ ክፍል ላይ ትንሽ ወረድ ብሎ ይመስለኛል። ምን የእስራኤል ሕዝብ ከዛ ስለዚህ ታቦቱ ይልና የሚለው ሐሳብ ታነብልናለህ።
እሺ። የእስራኤል ሕዝብ እሺ ላንብበው እንግዲህ እንደዚህ ላድርግና ሙሴ ከግራር እንጨት ታቦትን እንዲሰራ ታዟል። አሰራሩም ሳጥን አይነት ነው። Okay ቆይ እንትኑ አለ ጥረጋት አንድ አዎ አሰራሩም ሳጥን አይነት ነው ይልና ከዛ ምን ይላልኝ? ቁመት ይገልጣል። ታቦት በወርቅ የተለበጠ መክደኛ ከወርቅ የተሰራ ነበር። በላዩ ላይ ሁለት ኪሩቤል ተቀርጿል። የታቦት አገልግሎት አስሩ ቃላት የተጻፈባቸው ሁለቱ የጽላት ማኖሪያ ከእስራኤል መሪዎች ጋር የእግዚአብሔር መገናኛ ነው። ስለዚህ ታቦቱ እግዚአብሔር ከሕዝቡ ጋር የመኖሩ ምልክት ነው። ሙሴ ታቦቱን አሰርቶ ሲያበቃ በመገናኛው ድንኳን ውስጥ አኖረው። የእስራኤል ሕዝብ ይዘውት ይጓዙ ነበር። በተለይ ዮርዳኖስን ሲሻገሩ፣ ኢያሪኮን ሲዞሩ ካህናቱ ተሸክመው ፊት ፊት ይሄዱ ነበር። ኢያሱ የእስራኤል ሕዝብ ከኃጢአታቸው ሳይመለሱ በባርነት እንደ መከላከያ መሳሪያ ሲሸከሙት ታቦቱ በመሳፍንት ዘመን በፍልስጤማውያን ተማረከ። ታቦቱ በእግዚአብሔር ስም የተጠራ ስለነበር እግዚአብሔር በፍልስጤማውያን ላይ ብዙ ታምራት አደረገ። ፍልስጤማውያን መለሱት። በኋላም ዳዊት ወደ ኢየሩሳሌም አመጣው። ሲያመጣው ኦዛ የተባለ ሰው በድፍረት ስለነካው ተቀሰፈ። ሰለሞን ራሱ በሰራው ቤተ መቅደስ አኖረው። ታቦቱ በኢዮስያስ ዘመን በቤተ መቅደስ አየ።
ይበቃል። እዚህ ጋር ሶስት ነገሮችን እናንሳ። አሁን ይሄ ክፍል የመጽሐፍ ቅዱስ መዝገበ ቃላት ነው። በመጀመሪያ ይዘውት ይሄዱ ነበር የሚለውን ክፍል አንድ ጊዜ ደግማ አንብብልን። ክፈተው ካሜራውን ድሉዬ ክፈተው። እንዲሁ ዝም ብሎ የሚነሱ ክሶችን ያው ፕሮቴስታንቶች ወንድሞች አጥርታችሁ እንድታውቁት ብዬ ነው። እሺ okay። ስለዚህ ታቦቱ እግዚአብሔር ከሕዝቡ ጋር ይነጋገርበት የነበረውና ሙሴ ታቦቱን አሰርቶ ሲያበቃ በመገናኛው ድንኳን ውስጥ አኖረው፣ የእስራኤልም ሕዝብ ይዘውት ይጓዙ ነበረ። በተለይም ዮርዳኖስን ሲሻገሩና ኢያሪኮን ሲዞሩ፣ እንግዲህ ታሪኩን ገብታችሁ ማንበብ ትችላላችሁ። ካህናት እነማን ናቸው ይሸከሙት የነበረ ይላል። ተወዳጆች በደንብ ተከታተሉ። ካህናት ተሸክመውት ፊት ለፊት ሄዱ ነበረ። አያችሁ፣ እነማን ናቸው የሚሸከሙት? ካህናት። Okay። ስለዚህ እዚህ ክፍል ላይ ፕሮቴስታንት የሆነ አንድ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ካህናት አባቶቻቸው ታቦት ተሸክመው ሲሄዱ ስላየ no አይ ጣዖት አምላኪ ናቸው ማለት የለበትም፣ አይችልምም። Okay። ከዛ ደግሞ ቆይ ቀጣዩን ማንበብ ድሉዬ፣ ታቦት ተሰረቀ። እንደው በጣም እንደዚህ ከሰሞኑ ደግሞ አንድ ያሳዝናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነበርኩኝ የሚል ነገር ግን አሁን ላይ በምንፍቅናው ዓለም ውስጥ ገብቶ ልክ የቤተክርስቲያኒቱን ትምህርት ለመዝለፍ የሚሞክር አንድ ሰው ተመልክቻለሁኝ። አሁን ይመስለኛል የፕሮቴስታንት እምነት ተከታይ ነው እና ይህ ሰው ሲናገር ምንም ክብር የለውም ታቦቱ ምን እንደሆነ ሳያውቅ ማለት ነው። ታቦቱ ምንም ክብር የለውም። Just ለዛ ነው የሚሰረቀው። እኔ ራሱ ዝም ብዬ ከፈለኩበት ቦታ አንስቼ እስከፈለኩበት ቦታ ላይ ምንም ነገር አይሆንም የሚል ሀሳብን ተናግሯል። Okay፣ ታቦትን የሚነካ ይቀሰፋል ወይስ አይቀሰፍም? ይናገራል እዚህ ክፍል ላይ። በተመሳሳይ ደግሞ በደንብ ተከታተሉ። የእስራኤል ሕዝብ ከኃጢአታቸው ሳይመለሱ በጦርነት እንደ መከላከያ መሳሪያ ሲሸከሙት ታቦቱ በመሳፍንት ዘመን በፍልስጤማውያን ተማረከ። በእነማን ተማረከ ይላል? ጭራሽ በፍጹም እግዚአብሔርን በማያውቁ ህዝቦች። You see፣ አሁን ይሄ መለኪያው አይደለም። ያ ነገር ቅድስና አለው ወይንስ የለውም ተብሎ መለኪያው አይደለም። ያንን ታቦት ግን ልክ ሰዎች ሲነኩት ይቀሰፉት የነበረውን ያንን ታቦት ግን ፍልስጤማውያን ማረኩት ይላል።
ከእስራኤላውያን ሕዝቦች ነጥቀው ወሰዱት። ምን በሆነ ሰዓት ይላል? ከኃጢአታቸው ሳይመለሱ በነበረ ጊዜ። አያችሁ፣ ከኃጢአታቸው ሳይመለሱ በነበረ ጊዜ ያ ኃይል የነበረውን ታቦት ክርስቶስ ኢየሱስን በማያውቁ ሕዝቦች ተያዘ እናም ተወሰደ ይላል። ይህንንም ክፍል እንደዚህ አይነት ሀሳቦች እንደዚህ አይነት ታሪኮችን እየተናገሩ አንዳንድ ፕሮቴስታንቶች ወንድሞች የለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው ታቦት በፍጹም ኃይለ እግዚአብሔር የለውም፣ ማንም እንደፈለገ ሊሰርቀው፣ ማንም እንደፈለገ ምንም ነገር ሊያደርገው ይችላል ይላሉ። ወዳጄ ከእግዚአብሔር ቸርነትና ምሕረት የተነሳ አዎ ምንም አይነት አደጋ በሰውነት ላይ ሊደርስ ይችላል። ያ ማለት ግን ያ ቅዱስ የሆነ ንዋይ የክርስቶስ ኢየሱስ አይደለም ማለት ግን አይደለም። የቤተ ክርስቲያን አይደለም ማለት ግን አይደለም። ያው እዚህ ላይ የመጽሐፍ ቅዱስ መዝገበ ቃላት አስቀምጦታል። ታቦት
ፈለገ አትናቴዎስ ወንድሜ፣
ቆይ ደሱ please please እንደማመጥ። ታቦት አሁን ላይ እንኳን አለ የለም ምናምን ብለን የምንከራከርበት ነገር አይደለም። Continuity ያለው ነገር ነው ተወዳጆች፣ ዘላለማዊ የሆነ ነገር ነው። ምድር ላይ ብቻ ሳይሆን continuity ያለው ነገር ነው። በቃ እስከ ወደፊት ለዘላለም ያለ ነገር ነው። ይሄንን ደግሞ የሚያረጋግጥልን የዮሐንስ ራእይ ምዕራፍ 11 ከቁጥር 19 ላይ ያለ ቃል። በጣም በሚያሳዝን ሁኔታ ፕሮቴስታንት እህቶች ወንድሞች ይሄንን ክፍል በነገራችን ላይ ለምን ዘለውት እንደሚያልፉት አላቅም። ታቦት እንኳን በአዲስ ኪዳን የለም ለማለት አይደለም። ክፍሉ ባጭሩ continuity እንዳለው ዘላለማዊ እንደሆነ፣ በምድር መቅደስ እንዳለች ሁሉ ሰማያዊት መቅደስ እንዳለች፣ በምድር የአዲስ ኪዳን መሰዊያ እንዳለን ሁሉ ደግሞ በሰማይም ደግሞ መሰዊያ ብለን የጠራ ነው ያ ታቦት እንዳለ ደግሞ ክፍሉ ይናገራል። ምን ይላል? እናንብበው። የዮሐንስ ራእይ ምዕራፍ 11 ከቁጥር 19 ላይ በሰማይ ያለው ይላል። በሰማይ ያለው የእግዚአብሔር መቅደስ ተከፈተ። በሰማይ ያለው ምን? የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት፣ ያያችሁ ነው። የኪዳኑም ታቦት በመቅደሱ ታየ። ከታየስ በኋላ መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ ይላል። ክብር ምስጋና ለአምላካችን ይሁን። ይህንን ያክል በሚገርም ክብር በሚገርም ልክ በምድር ያለችው መቅደስ እንዳለች ሁሉ ሰማያዊት መቅደስ አለች። ሰው በምድር የምንገለገልበት ያ የአዲስ ኪዳኑን መሰዊያ ታቦት እንዳለን ሁሉ ደግሞ ሰማያዊም ደግሞ ነው ታቦት continuity ያለው ማለት ቀጣይነት አለው። እና ፕሮቴስታንቶች ወንድሞች please ምንም አይነት evidence አይኖራችሁ። መጽሐፍ ቅዱስን እንደማታውቁ የምናውቀው በዛ ነው። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ይሰረቃል። ይኸው እዚህ ክፍል ላይ ይናገራል። ታቦት በፍልስጤማውያን እጅ ገብቶ እንደነበረ ይናገራል። ያ ማለት ግን የእግዚአብሔር ኃይል ርቆታል ማለት ግን አይደለም። ይልቁኑ እግዚአብሔር እስራኤልን ሊቀጣ ስለፈለገ ያደረገው ነገር ነው። ለምን? ከኃጢአታቸው ሳይመለሱ ስለነበረ ታቦት ይዘው ሄዶ የነበረው ሰው በፍልስጤማውያን እጅ ተማረከ። ከዛ ደግሞ ወረድ ይልና ደግሞ ዳዊት ወደ ኢየሩሳሌም አመጣው። ሲያመጣውም ይላል ኦዛ የተባለ ሰው፣ ማን የተባለ ሰው? ኦዛ የተባለ ሰው። ከዛስ ወደ ዳር ትንሽ ድሉዬ፣ ኦዛ የተባለው ሰው በድፍረት ስለነካው ምን አለ ይላል? ተቀሰፈ። ሁለተኛ ሳሙኤል ምዕራፍ 6 ላይ ይህ ቃል አለ። ፕሮቴስታንቶች ወንድሞች አንዳንድ ጊዜ logic ን ብቻ ወይም ደግሞ አንዳንድ ጊዜ ወሬዎችን ብቻ just ለቃቅመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ጣዖት ነው፣ ታቦት የሚባል ነገር የለም የሚል ድፍረትን ይናገራሉ። ቆይተናል live ከከፈተን እንዳያችሁት አንድ simple verse መስጠት አይችሉም። ታቦት በአዲስ ኪዳን እንደሌለ prove የሚያደርግ አንድ simple verse ማለት ነው። So በመሃል ማሳየት የፈለግኩት ይሄንን ነው። ታቦት continuity ያለው ነገር ነው። በምድር አይደለም በሰማይም ያለ ነው፣ የሚቀጥል ነው። ዘላለማዊ የሚቀጥል ማለት ነው። በሰማይም የሚቀጥል ነው። እና ከዛ ውጭ ግን አንዳንድ ሀሳቦች ይሄ ተሰርቋል፣ ማንኛችንም እንደፈለግን ከፈለግን ከመቅደስ እንወጣለን ምናምን ለሚሉት ግን just ለማንሳት የፈለኩት መልስ ነው።